ኦሆ፣ ናሁ ይትረአየክሙ ብሂልየ አኀሊ። እስኩ ንግሩኒ፣ ይትረአየክሙኑ?
እወ መምህር።
ኦሆ፣ እሴብሐኪ። በከመ ነገርኩክሙ በዘቀዳሚ ጊዜ ዮም በእንተ ገቢር ወተገብሮ ንትሜሀር። በውስተ ትምህርተ ልሳነ ግዕዝ ገቢር ወተገብሮ ዐቢይ ክፍለ ትምህርት ውእቱ። አሐዱ ሰብእ አው አእማሬ ልሳነ ግዕዝ ብዙኃነ ነገራተ አእሚሮ ለእመ ኢያእመረ ገቢር ተገብሮ ልሳነ ግዕዝ አእመረ ኢይትበሀል። ለምንት? በውስተ ሰዋስው አው በውስተ አረፍተ ነገር ዐቢይ በቍዔት ዘቦቱ ክፍለ ትምህርት ውእቱ ገቢር ወተገብሮ። በእንተዝ ምንት ውእቱ ገቢር፣ ምንት ውእቱ ተገብሮ፣ ግስ ስም፣ ገቢር ተገብሮ፣ አው ገቢር ስም፣ ገቢር ግስ፣ ተገብሮ ግስ፣ ተገብሮ ስም ተብሂሎ እፎ ይትከፈል ብሂለ ንሬኢ። በእንተዝ እስከነ ተፍጻሜቱ ከመ ትስምዑኒ እኤዝዘክሙ። ስለዚህ እንዳልኳችሁ ዛሬ በጣም ለግዕዝ ቋንቋ እውቀታችን ከፍተኛ ሚና ያለውን የገቢርና ተገብሮ ትምህርት እንጀምራለን። ይሄ በቅኔ ቤት ራሱን የቻለ አንድ መደብ ነው። የገቢር ተገብሮ መደብ ተብሎ የሙያን ከለየ በኋላ አእመረ እርባታን፣ እንደዚህ ደግሞ የግሶችን እርባታ በጥቂቱ ያው ከለየ አንድ ሰው ከዚያ ገቢር ተገብሮ መማር ይኖርበታልና አንድ ራሱን የቻለ ክፍለ ትምህርት ነው ማለት ነው። እንግዲህ ገቢር የሚለውን ስም ስንመለከት ለግስም ለስምም ይሆናል። ስለዚህ ምን አለ ማለት ነው? ገቢር ስም አለ፣ ገቢር ግስ አለ። ተገብሮ የሚለውንም ስንመለከት ለስምም ለግስም ይሆናል። ስለዚህ ለግስ ሲሆን ምን ማለት ነው፣ ለስሞች ሲሆን ምን ማለት ነው የሚለውን በደንብ እንመለከታለን። ወይም ለገቢር ስም ስንል ለገቢር ቃል እንደማለታችን ነው። ገቢር ማለት፣ እሺ፣ mute ያላደረጋችሁ mute አድርጉ፣ ድምጻችሁ እያስተጋባ ስለሆነ። እሺ፣ ገቢር ማለት በአማርኛ ቋንቋ ላይ ተሻጋሪ ግስ የምንለው ነው። ለግስ ሲሆን ስሙ ገቢር ግስ ማለት ተሻጋሪ ግስ ማለት ነው፣ ወይም transitive verb የሚባለው ማለት ነው። ተገብሮ ማለት ደግሞ ኢተሻጋሪ ወይም intransitive verb የሚባለው ነው ማለት ነው። እንግዲህ ገቢር ማለት አድራጊ ወይም ያ ድርጊት፣ እንግዲህ ግሶች ድርጊት ነው የሚገልጹት ብለናል። ለምሳሌ በላ ብንል፣ ሄደ ብንል፣ ሞተ ብንል፣ ቆረጠ ብንል ግሶች ናቸው። እነዚህ ግሶች ድርጊትን ይገልጻሉ ብለናል። ቆረጠ ካልን የመቁረጥን፣ መቆረጥ የሚባለውን ድርጊት፣ መቁረጥ የሚባለውን ድርጊት ይገልጻል። ሄደ ካልንም ደግሞ መሄድን ይገልጻል ማለት ነው ይሄ ግስ። ስለዚህ ግሶች በሙሉ ወይ ገቢር ግሶች ናቸው ወይ ተገብሮ ግሶች ናቸው ማለት ነው። ስለዚህ ገቢር የምንለው ተሻጋሪ ያልነው ድርጊቱ ወደዚያ ወደ ተቀባዩ የሚሸጋገር ወይም ድርጊቱ ወደዚያ የሚተላለፍ ተሻጋሪ ግስ ወይም ገቢር ግስ ይባላል ማለት ነው። እዚሁ ጋር እንደው በምሳሌ በደንብ እንመለሳለን። ለምሳሌ ቆረጠ ብል፣ ቆረጠ፣ ዛፍን ቆረጠ ብል፣ አበበ ዛፍን ቆረጠ ብላችሁ ድርጊቱ መቁረጥ ነው። መቁረጥ የሚባለው ነገር ግን ወደ ምን ተላልፏል? ወደ ዛፉ ተላልፏል። ለዛም ዛፉ ቆሞ የነበረ ዛፍ ይወድቃል በመቆረጡ። ስለዚህ ቆረጠ ብል፣ ቆረጠ ያልኩት ግስ ስለዚህ ገቢር ግስ እንደዚህ አይነት ድርጊቱ ወደ ድርጊት ተቀባይ የሚተላለፍ ከሆነ፣ ድርጊት ተቀባይ ካለ ገቢር ግስ ይባላል ማለት ነው። ተገብሮ ግስ የምንለው ደግሞ ድርጊቱ ከዛው ከባለቤቱ ጋር ብቻ የሚቀር፣ ከባለቤቱ ጋር ብቻ የሚቀር። ለምሳሌ ሞተ ካልን ድርጊቱ፣ ይህን ድርጊት የተቀበለው ራሱ ሟቹ ብቻ ነው፣ ሌላ ጋር የሚተላለፍ የለም። አሁን ከቅድሙ ጋር ብታነጻጽሩት ሞተና ቆረጠ የሚለውን ሁለቱም ግስ ናቸው።
ወይም ግሶች ናቸው። ሁለቱም ብታነጻጽሯቸው ሞተ የሚለው ላይ ስትመለከቱ ወደ ማንም የሚተላለፍ ድርጊት የለም። ሞተ በቃ አለቀ። ሄደ ብትሉም እንደዚሁ። ሌላው ግን በላ ብትሉና ቆረጠ ብትሉ ግን ድርጊቱ ይተላለፋል። በላ ካልኩኝ ያ የሚበላው ነገር ድርጊቱን መብላት የሚባለውን ነገር የሚቀበል ድርጊት አለ። እንጀራ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ቆረጠም ካልኩ ዛፍን ሊሆን ይችላል፣ የሚቆረጥ ነገርን ሎተሪ ልል እችላለሁ። ስለዚህ እንደዚህ ድርጊቱ የሚተላለፍ ሌላ አካልን ተቀባይን የሚፈልግ ነገር የተገለጸበት ግስ ከሆነ ገቢር ግስ ይባላል። ተገብሮ ደግሞ በዚህ ተቃራኒ የማይተላለፍ ድርጊቱ የማይተላለፍበት ማለት ነው። ሮቤ ነው የሚለው ወንድማችን፣ mute አድርግ እሺ፣ ድምፅህ እያስተጋባብን ስለሆነ ነው። ስለዚህ በጥቅሉ ገቢር ተገብሮ ማለት በተሻጋሪ ግሶችና በማይሻገሩ ግሶች ወይም ድርጊቱ ወደ ድርጊት ተቀባይ በሚተላለፍ ጊዜ የምንገልጽበት ግስ አለ። ድርጊቱ ደግሞ በማይተላለፍበት ጊዜ የተሻጋሪ በሆነ ጊዜ የምንገልጽበት ግሶች አለ። ስለዚህ ይህንን አሰካክ በሰዋሰዋዊ ሙያ ጠብቀን የምንሄድበት ሙያን የምናጠናበት ክፍል ገቢር ተገብሮ ይባላል። ለስሞች ወይም ለቃል ሲሆን ደግሞ ገቢር ስም የሚባል አለ። እንግዲህ እንዳልኳችሁ ለግስ ብቻ የሚሰጥ አይደለም ገቢር የሚለው ስም። ገቢር ምን ይባላል? ገቢር ስም ይባላል ማለት ነው። አንድ ስም ወይም ዘር ወይም ቃል ገቢር ነው ከተባለ ቅድም ላልኳችሁ ለገቢር ግሶች ተሳሃቢ ይሆናል ወይም ምላሽ ይሆናል ማለት ነው። በደንብ አስተውሉ። በጣም አስፈላጊ ስለሆነ በንግግራችን ላይ አረፍተ ነገር በምትሰሩበት ሰዓት ጠቃሚ ስለሚሆን፣ ለምሳሌ አበበ ቅድም እንዳልኳችሁ ቆረጠ አልኳችሁ፣ ወይም በግዕዙ አበበ ገዘመ አልኩኝ። ምንተ የሚል ጥያቄ ያስነሳል። ምንተ የሚል ጥያቄ ያስነሳል። እሺ አለም share አድርጎብሻል። አለም ከሆነ የሚለው ቀዩዋ leave የምትለውን ተጫኝና ውጪ የሚሰማሽ ከሆነ። እሺ። ስለዚህ ገቢር ስም ካልን ደግሞ ገቢር ስም ካልን ለገቢር ግሶች ምላሽ የሚሆን ስም ማለት ነው። ለምሳሌ ቆረጠ ካልን ምንን ብሎ ሲጠይቀን ዛፍን ብለን ምላሽ እንሰጠዋለን። ዛፍን የሚለውን በግዕዝ ስንናገረው ገቢር ስም ሆኗል ማለት ነው። ያ ማለት ኦመ አበበ ገዘመ ኦመ ስንል አበበ ዛፍን ቆረጠ ማለታችን ነው ማለት ነው። ስለዚህ በዚህ ጊዜ ገዘመ የሚለው ገቢር ግስ ይባላል። ገዘመ ለሚለው ግስ ምላሽ የሆነው ወይም ተሳሃቢ የሆነው ስም ደግሞ ተሳሃቢ ወይም ገቢር ስም ይባላል። ገቢር ቃል ይባላል ማለት ነው። ስለዚህ ማስተዋል አለብን። ከግስ ውጭ ያሉ ዘሮችና ስሞች ወይ ገቢር ናቸው ወይ ተገብሮ ናቸው። በደንብ ይገባቸዋል። ያው ጽንሰ ሀሳቡን ብቻ ለመያዝ ሞክሩ፣ በምሳሌ ስለምናየው። ተገብሮ ስሞች የሚባሉ ደግሞ ለተገብሮ ሊሆን ይችላል፣ ለገቢር ግስ ሊሆን ይችላል፣ ባለቤት የሚሆኑ መሳብ ወይም በአማርኛ ትርጉማቸው ን ማለት የማይችሉ ስሞች ይባላሉ። ለምሳሌ መጣ ካልኩ ማመጣ አበበ። አሁን አበበን አላልኩም። አበበ መጣ አይባልም። አበበ የሚለው አሁን ስም ነው። ስለዚህ መጣ ለሚለው ተገብሮ ግስ ባለቤት ሆኗል። እንዲህ አይነት ስሞች ምን ይባላሉ ማለት ነው? ተገብሮ ስሞች ይባላሉ። ለተገብሮ ግስ ሊሆን ይችላል፣ ለገቢር ግስ ሊሆን ይችላል ባለቤት የሚሆኑ። ቅድምም አበበ ቆረጠ እንዳልነው ቆረጠ የሚለው ገቢር ግስ ነው፣ ግን ባለቤት መሆን የሚችሉበት ጥቅል ተገብሮ ስሞች ናቸው፣ ወይም ን የማይሉ ማለት ነው። አበበን ቆረጠ አይባልም። አበበ አበበን ቆረጠ ለማለት ፈልገን ካልሆነ ባለቤት ሆኖ ግን አበበ እንጂ የሚባለው የቆረጠ ያልከው ማን ቆራጩ ብትባሉ አበበ ነው የምትሉት ማለት ነው። ሞተን ብንል እንደዚሁ። ስለዚህ ገቢር ግስ በዚህ አይነት መረዳት ይኖርብናል ማለት ነው። ግሶችን ለመለየት ባጭሩ መጀመሪያ ትርጉማቸውን ታያላችሁ። ለምሳሌ በከየ አለቀሰ የሚል ግስ ገቢር ግስ ነው ተገብሮ ግስ ብላችሁ ይሄንን ማወቅ ለምን ያስፈልጋል ስትሉ አረፍተ ነገር ስትሰሩ ተሳሃቢ ነው የምሰጠው ወይስ ምንድን ነው ብላችሁ ስለ መጠየቅ ስላለብን ማለት ነው። ለምሳሌ አለቀሰ የሚለው መጀመሪያ ገቢር ነው ተገብሮ ለማለት ወይም በከየ የሚለው ቢሰጣችሁ ትርጉሙን ትፈልጋላችሁ። መጀመሪያ ምን ማለት ነው አለቀሰ? ስለዚህ ምንን የሚል ወይም ማንን የሚል ጥያቄ ያስነሳብኛል፣ ተሳሃቢ ይፈልጋል ወይም ን የሚል ድርጊቱ ወደዚያ የሚሻገርበት ድርጊቱን የሚቀበል አካል ይፈልጋል ብለን እንጠይቃለን። የማይፈልግ ከሆነ ተገብሮ ግስ ይሆናል። አይ ድርጊቱን የሚቀበልለት ነገርን ከፈለገ ደግሞ ገቢር ግስ ይባላል። ለምሳሌ አለቀሰ እንዳልኳችሁ ዝም ብላችሁ ስትጠይቁ ማንን ምንን ተብሎ ለቅሶ የሚባለው ለሌላ ተላልፎ የሚሰጥ ነገር የለውም። ልክ ቅድም ወይም በላ ቆረጠ እንዳልነው ሌላ አካል አያስፈልገውም። በቃ አለቀሰ፣ ሰውየው ነው ያለቀሰው። ምን ሆኖ ሊሆን ይችላል? አበበ በቃ የሚባል ሰው ወይም ዳዊት የሚባል ሰው አለቀሰ ካለም በቂ ነው። ምንን አይለንም። በዚህ አንጻር ግን አሁን በላ የሚለውን ብናመጣ ግን ከዚህ ጋር ይለያያል። አበበ በላ፣ አበበ መጣ ብላችሁ ሁለቱም አበበ ቢሆን፣ አበበ የሚል ስም ቢሆን አበበ መጣ ያላችሁት ሌላ ማብራሪያ ብዙ ያስፈልጋችሁ ማለት ተሳሃቢ ያስፈልጋችሁ ማለት ነው። ተሳሃቢ ያስፈልጋችሁ። አበበ በላ የሚለው ግን ምንን የሚል ጥያቄ ስለሚያስነሳ ተሳሃቢ ያስፈልገዋል ማለት ነው። እንዲህ አይነት ግሶች ገቢር ግስ ይባላሉ። አሁን እንዳልነው ደግሞ መጣ የሚለው አይነትና ሞተ፣ ሄደ ሊሆን ይችላል፣ አለቀሰ ሊሆን ይችላል። ባለቤቱን ብቻ ከነገርናቸው ሌላ ተሳሃቢ እንትንን ምንን የሚል ድርጊቱን የሚቀበል አካል የማይፈልጉ ግሶች ተገብሮ ግሶች ይባላሉ። ለገቢር ግሶች ምላሽ የሚሆኑ እንትንን እያልን ምላሽ የምንሰጣቸው ቃላት ወይም ስሞች ደግሞ ገቢር ስሞች ይባላሉ። ለተገብሮ ሊሆን ይችላል፣ ለገቢር ሊሆን ይችላል። ስም ባለቤት የሚሆኑ ስሞች ደግሞ ተገብሮ ስሞች ይሆናሉ። በደንብ እያየነው ስንሄድ እንትን እንላለን ማለት ነው። ግልጽ ይሆናል ብዬ አስባለሁ። አሁን ግሶችን ሌላ በዚህ የጨረሰ በዚያ የጨረሰ ምናምን የሚባል የለንም። ወይም የቀተለ ቤት የቀደሰ ቤት እንደዚህ የሚባል የለንም። ገቢር ተገብሮ ወይም ገቢር ግስ ነው ተገብሮ ግስ ነው ተብላችሁ ብትጠየቁ ወይም ለመለየት የግሱን ትርጉም ትወስዳላችሁ። ቅድም እንዳልኳችሁ በቃ ከዚያ በኋላ የዚያን ትርጉም ግስ የግሱን ትርጉም ስታዩት ምንን ብሎ ጥያቄ ካፋጠጣችሁ ምላሽ የሚያስፈልገው ነገር ከሆነ ተሳሃቢ የሚያስፈልገው ከሆነ ድርጊቱን የተቀበለው አካል ማን እንደሆነ ምላሽ የሚፈልግ ከሆነ ገቢር ግስ ትሉታላችሁ። በቀላሉ ታዩትና ለምሳሌ ጻፈ ብላችሁ አበበ ጻፈ ብላችሁ ግልጽ አይደለም። ደብዳቤን ይጻፍ፣ ስሙን ይጻፍ፣ ፊደልን ይጻፍ፣ የግዕዝ ቁጥርን ይጻፍ፣ መጽሐፍን ይጻፍ ግልጽ አይደለም ማለት ነው። እንደዚህ አይነት ተጨማሪ ተሳሃቢ ወይም ማብራሪያ የሚጠይቁ ግሶች ገቢር ግሶች ይባላሉ ማለት ነው። ገቢር ግሶች ይባላሉ ማለት ነው። አበበ ተቀመጠ ብላችሁ ቁጭ አለ ብላችሁ ግን በቃ ቁጭ አለ ቁጭ ማለት ግልጽ ነው፣ ይታወቃል። በቃ አለቀ። ምንም ሌላ ነገር የለውም። ወይ ደክሞት ነው ወይ እንደዚህ ነው ልትሉ ትችላላችሁ እንጂ አሁንም mic የከፈተ ሰው ይታየኛል። Mute አድርጎ። እሺ። ስለዚህ admin ኦች ስራ ላይ ካልሆናችሁ በትምህርት ሰዓት mute የማያደርጉ ሰዎችን mute አትፍቱ፣ በዛው mute አድርጉልኝ። እንግዲህ በየቀኑ ብዙ ሰው ሊወጣ ሊገባ ይችላል፣ ግን ስርዓትና እንትን መያዝ አለብን ማለት ስንማር mic ኣችንን mute አድርገን መማር። Admin ኦችንም ስራ ላይ ከሆናችሁ እኔ አድርጋለሁ። እሺ፣ ስለዚህ ተገብሮ ግሶችን ደግሞ በዚህ ምንን የሚል ጥያቄ ካላነሱብን ባለቤት ብቻ ከተሰጣቸው በቂ ከሆኑ ተገብሮ ግሶች ብለን እናልፋለን። ስለዚህ ግሶችን መለያው ይሄ ነው። ስሞችን ግን ገቢር ተገብሮ ብለን ለመለየት በመጨረሻቸው ፊደላትም እንለያቸዋለን። ለምሳሌ ከሰባቱ ሆሄያት ውስጥ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ካልናቸው ከነዚህ ከሰባቱ ሆሄያት ውስጥ በምን የጨረሰው ለገቢር ግስ ምላሽ ይሆናል ወይም ተሳሃቢ ይሆናል ወይም ገቢር የሚባለውን ስራ ማንኛው ይሰራል፣ ተገብሮ የሚሆነውስ ማንኛው ነው ብለን ስንመለከት ግሶችን አይደለም፣ በደንብ አስተውሉ። ግሶችን ጨርሰናል። በቃ ገቢር ግስ ተገብሮ ግስ ለማለት ትርጉማቸውን እናያለን። ድርጊቱ የሚተላለፍ መሆኑን ከለየን በኋላ ገቢር እንላለን፣ ካልሆነ ደግሞ ተገብሮ እንላለን።
ስሞች ከሆኑ ግን ስሞችን ያ ማለት ለምሳሌ አምላክ የሚለው ስም ነው። ቤት የሚለው ስም ነው። ስም የሚለው ራሱ ስም ነው። ፊደል የሚለው ስም ነው። ግስ ያልሆነ ድርጊትን የማይገልጽ ከግሶች የተገኙ ሊሆኑ ይችላሉ፣ ከነባር የተገኙ ሊሆኑ ይችላሉ። ስሞች እነዚህ ዘሮችን እንዴት ብለን ገቢር ተገብሮ ብለን እንከፍላቸዋለን ስንል ግን መጨረሻቸው በግዕዝ የሆነ፣ መጨረሻቸው በሐምስ የሆነ፣ መጨረሻቸው በሳብዕ በሶስቱ ግዕዝ፣ ሐምስ፣ ሳብዕ የጨረሱ ስሞች ወይም ዘሮች እነዚህ ቃላት ገቢር መሆን ይችላሉ። ገቢር መሆን ይችላሉ። በምሳሌ በደንብ እናያለን። ለምሳሌ አምላከ ብንል ከ ነው መጨረሻው። ማህደረ ብለን ረ ነው መጨረሻው። ፊደለ ብለን ብንጽፍ መጨረሻው ለ ነው። ቅዳሴ ቅርታ ቅዳሴ ብንል መጨረሻው ሐምስ ነው። አሁን ካልነው ውስጥ ነው። ከበሮ ብንል መጨረሻው ሳብዕ ነው። ስለዚህ በግዕዝ በሐምስ በሳብዕ የጨረሰ ስም ለገቢር መሆን ይችላል። ገቢር ስም መሆን ይችላል። ያ ማለት ምን ማለት ነው? ገቢር ግሶች ምንን ወይም ማንን ብለው ለጠየቁን ጥያቄ ምላሽ መሆን ይችላል። እንዲህ አይነት ማለት ነው። በግዕዝ የጨረሰ በሐምስ የጨረሰ ተገብሮ የሚሆኑ ማለትም እንደ ባለቤት ሆነው የሚያገለግሉ ን ማለት የማይችሉ ደግሞ ስሞች በካዕብ የጨረሱ ለምሳሌ ሀገሩ፣ ስሙ፣ ጸሎቱ እያልን ብንል ጸሎቱ የሚለው በግዕዝም ጸሎቱ ነው፣ ግን ስንተረጉመው ጸሎቱን ማለት አንችልም። ን ተብሎ መተርጎም አይችልም። በሳልስ የጨረሰ አሃቲ ብንል መዋቲ ብንል ሟች ነው እንጂ ሟችን፣ አሃቲ ብለን አንዲት ነው እንጂ አንዲትን አንልም ማለት ነው። ስለዚህ ን ማለት አይችሉም ማለት ነው። በሳልስ የጨረሱ። በሳድስ የጨረሱትን ብንመለከት ክብ ብንል፣ አምላክ ብንል፣ ሰማይ ብንል፣ ማይ ብንል፣ ጸሎት ብንል እነዚህ የጠራናቸው በሳድስ የጨረሱ ለተገብሮ የሚሆኑ እንጂ ለገቢር አይሆኑም። ያ ማለት በአማርኛ ሲተረጎሙ ን ማለት አይችሉም ማለት ነው። ግዕዝ ቋንቋ ላይ በእነዚህ የጨረሱ ቃላት። በራብዕ ከጨረሰስ አሁን ስድስቱን አየን፣ ሶስቱ ለገቢር ይሆናሉ አልን። ያ ማለት ን ማለት ይችላሉ አልን። ሶስቱ ደግሞ ለተገብሮ መሆን ይችላሉ አልን። በራብዕ የጨረሱ መጨረሻቸው ራብዕ የሆኑ ስሞች ደግሞ ተፈቃቃሪ ይባላሉ። ያ ማለት ለገቢር ተገብሮም ይሆናሉ። ስንፈልግ ን ተብለው እንዲተረጎሙ ከገቢር ግሶች ጋር መጠቀም እንችላለን። ካልፈለግን ደግሞ ከተገብሮ ግሶች ጋር መጠቀም እንችላለን። በምሳሌ እንመለከታቸዋለን። እነዚህ እንግዲህ አሁን ከላይ ያየናቸው ግዕዝ፣ ሐምስ፣ ሳብዕ የጨረሱ ቃላት ወይም ስሞች ለገቢር ይሆናሉ ወይም በአማርኛ ሲተረጎሙ ን ማለት ይችላሉ ያልነው ቀጥታ ግዕዝ ሆነው አግኝተናቸው፣ ሐምስ ሆነው አግኝተናቸው፣ ሳብዕ ሆነው አግኝተናቸው ላይሆን ይችላል። ለምሳሌ ቅዳሴ እንደሚለው ቅድም እንዳልኳችሁ በሐምስ ጨርሶ ከዘር ላይ ቀጥታ ልናገኘው እንችላለን። ግን ራሳችንን ፊደላቱን በመለዋወጥ በሌላ ካዕብ ባልነው፣ ሳልስ ባልነው፣ ሳድስ ባልነው ለገቢር በማይሆኑ ወይም በአማርኛ ትርጉማቸው ን ማለት የማይችሉ ስሞች ሆነው እኛ በመቀያየር ግን የፊደላት መወራረስ ወይም ተወራራሲያን በምንላቸው እነዚህ ፊደላቱን በመቀያየር የመጨረሻ ፊደላቸውን በመቀያየር ወደ ገቢር እንዲቀየሩ ወይም ገቢር እንዲሆኑ ን ብለው እንዲተረጎሙ ማስቻል እንችላለን። ለምሳሌ ሳድስ የጨረሰ ለምሳሌ ቤት የሚለውን ስትመለከቱ በሳድስ ነው የጨረሰው፣ ት ሳድስ ስለሆነች። አሁን ቤት በግዕዝም ቤት ነው፣ ቤት አደረ በሚል ነው። ቤት ማደሪያ ማለት ነው ትርጉሙ። ስለዚህ ቤት የሚለውን ቤትን ን ብሎ እንዲተረጎም ከፈለግን ቤትን ብለን ወይም ሌላ ነገር መጠቀም አንችልም። በግዕዝ ን ለማለት ን ስለማንል ማለት ነው። ስለዚህ እንዴት እንላለን? ፊደሉን ብቻ መቀየር ማለት ነው። ቤትን ማለት ስትፈልጉ ቤተ ትሉታላችሁ ማለት ነው። መጨረሻውን ተ ግዕዝ አረጋችሁት። ጸሎት የሚለውን ጸሎትን ውደዱ ለማለት ብፈልግ አሁን ጸሎትን ውደዱ፣ ጸሎትን አታቋርጡ እያልኩ ለማለት ብፈልግ ጸሎት የሚለው ት መጨረሻ ወደ ተ ይቀየራል ማለት ነው። ስለዚህ በሳድስ የጨረሱ ስሞች መጨረሻቸውን ወደ ግዕዝ ሲቀይሩ ከገቢር ግሶች ጋር በመግባት ለገቢር ግሶች ምላሽ ይሆናሉ። ያ ማለት ወደ አማርኛ ሲተረጎሙ ን ተብለው መተርጎም ይችላሉ። ቤተ ከነበረ ቤትን፣ ጸሎተ ካልን ጸሎትን፣ አምላከ አምላክን፣ ኃጢአተ ኃጢአትን፣ ፊደለ ፊደልን፣ ልሳነ ልሳንን ወይም ቋንቋ እያልን መተርጎም እንችላለን። እንደዚህ የሆኑት ናቸው። ስለዚህ አሁን ሳድስ በሚለው ስር ያሉት ቤት፣ ጸሎት የሚሉት ተገብሮ ነበሩ ማለት ነው። ተገብሮ ስሞች። ከዚያ በኋላ በተወራራሲያን ሕግ መሰረት ሳድስ ወደ ግዕዝ ነው የሚቀየረው ብለናል። ቤተ ጸሎተ ይላል ማለት ነው። መጨረሻው ተ መጨረሻው ተ ሆነ ማለት ነው። ካዕብ ደግሞ ወደ ምን ይቀየራል? ወደ ሳብዕ። መጨረሻው ካዕብ የሆነ ስም ገቢር ለመሆን ወይም በአማርኛ ሲተረጎም ን ለማለት ሲፈልግ ወደ ሳብዕ ይቀየራል፣ ወደ ሰባተኛ ሆሄነት። ቤቱ የሚለው ቱ ካዕብ ነው። ቶ ብሎ ወደ ሳብዕ ይቀየራል። ጸሎቱ ማለት የእሱ ጸሎት ማለት ነው። ወይም ጸሎቱ ቀጥታ ጸሎቶ ስንል ደግሞ ጸሎቱን ማለት እንችላለን ማለት ነው። ስለዚህ በካዕብ የጨረሱ ዝርዝር ስሞችን አሁን ቤት የሚለው አነ ንሕነ በሚለው ሲዘረዝር ቤቴ፣ ቤትነ፣ ቤትከ እያለ ነው ብለናል። ስለዚህ በውእቱ ሲገኝ ቤቱ ይላል፣ የሱ ቤት። ከዚያ የሱ ቤትን ወይም ቤቶ ቤቱን አሰራ ለማለት ብንፈልግ ቤቶ አግበረ እንላለን ማለት ነው። ስለዚህ ያው በምሳሌ እንመጣበታለን ሁሉንም። እንደዚህ ብለን ካዕብን ማን ይወርሰዋል ማለት ነው? ሳብዕ። በግራ በኩል ያሉት ሳድስ፣ ካዕብ፣ ሳልስ ተወራሾች ይባላሉ ማለት ነው። ተወራሲያን ይባላሉ። በቀኝ በኩል ያሉት ደግሞ ግዕዝ፣ ሳብዕ፣ ሐምስ የሚሉት ደግሞ ወራሲያን ይባላሉ ማለት ነው። ወራሲያን። ስለዚህ ሳድስን ማን ይወርሰዋል? ግዕዝ። ትን ወደ ት ስለቀየርን። ካዕብን ማን ይወርሰዋል? ሳብዕ ይወርሰዋል። ምን ለማድረግ? የገቢር ስራ ለማሰራት ማለትም ን ተብሎ እንዲተረጎም ለማስቻል ማለት ነው። ሳልስን ማን ይወርሰዋል? ሐምስ ይወርሰዋል ማለት ነው። ስለዚህ ቀታሊ ስንል ገዳይ ማለት ነው። ሊ የምትለው ሳልስ ናት። ስለዚህ ገዳይን ማለት ስንፈልግ በግዕዝ ቀታሊን ወይ ምናምን ማለት የለብንም። ቀታሌ ብለን ፊደሏን ብቻ እንቀይራታለን። መዋቲ ማለት ሟች ማለት ነው። ሟችን ለማለት ስንፈልግ መዋቴ እንላለን ማለት ነው። ስለዚህ ሳልስ የሚለው ጋር ያው በእሳቱ ተጽፏል። እንግዲህ PDF ስለሆነ አልቀየርኩትም። ንጉሱ ሰሎሞን ያለበት ሳልስ የሚለው ማለት ነው። ስለዚህ ሕገ ተወራሲያን የሚባለው ወይም ተወራራሲያን ዘይትበሃሉ ፊደላት እሉ ውእቶሙ በእንተዝ ገቢር ተገብሮ ከመ ዝውእቱ ገቢር ግስ ዘይትበሃል ተሳሃቤ ዘይሐስስ ግስ ውእቱ። ገቢር ግስ የሚባለው ተሳሃቢን የሚፈልግ ነው። ተሳሃቢ ምን ማለት ነው? ን ማለት የሚችል ስም ማለት ነው። ተሳሃቢ ማለት ተሳሃቢ ወደ ሌላ ወደ መኪና ወደ ምናምን ዘሮች እንዳትሄዱ። ተሳሃቢ የምንለው በቃ ን ማለት የሚችል ለምሳሌ እንትናን፣ አባትን፣ ስምን እያልን እንጠቀማለን። ስለዚህ እንደዛ በግዕዝ ቋንቋ ን ማለት የሚችሉ ተሳሃቢ ይባላሉ ማለት ነው። እነዛ ደግሞ ን የሚሉት ንን ከጠራን በኋላ የምንጠራው ግስ ምን ጊዜም ገቢር ግስ ነው የሚባለው። ለምሳሌ አባቴን አከብራለሁ ብል አባቴን ካልኩ በኋላ ን ብዬ አ ነው ያልኩት። አከብራለሁ አከብራለሁ የሚለው ግስ ነው። ገቢር ግስ ይባላል። ለምን አከብራለሁ ብዬ ዝም ብላችሁ እኔ ነኝ ባለቤቱ አከብራለሁ ያልኩት ምንን ማንን? ሕግን ነው የምታከብረው? ራስክን ነው? ቤተሰብክን ነው? እናትክን ነው? አባትክን ነው ብላችሁ ጥያቄ ነው የሚፈጥርባችሁ። ሰዓትን ነው የምታከብረው? ብዙ የሚባል አከብራለሁ ተብሎ የሚባል ስላለ፣ ስለዚህ ለዚህ እንዳስፈላጊነቱ ልንጠቀምበት እንደፈለግ ነው ምላሽ ስንሰጥ ለእንደዚህ አይነት ግሶች ገቢር ስሞች ሆኑ ማለት ነው፣ ወይም ተሳሃቢ ሆኑ ማለት ነው። እሺ የሆነ ጽንሰ ሀሳብ ይዛችኋል ብዬ አስባለሁ። በአረፍተ ነገር በደንብ እናዳብረዋለን። ምንም ችግር የለውም። ገቢር ተገብሮ በጣም ወሳኝ ስለሆነ። እሺ እስኪ እነዚህን እንበላቸው። ለምሳሌ ቀተለ ሰብአ በሉ እስኪ።
ቀተለ ሰብአ።
ቀተለ ሰብአ።
ሰውን ገደለ።
ሰውን ገደለ።
አሁን ሰው ገደለ ብንል በአማርኛችን ያግባባናል አይደለ?
አቤት እህታችን።
ወደኋላ ያለው ትንሽ አልገባኝም፣ ቢደገም ይቅርታ ጋር።
አይ ቆይ፣ አዎ እንጨርስና አሁን ገና ማለት ለዛ ነው እንዲገባችሁ ነው። አሁን በምሳሌ የምናየው በደንብ እናየዋለን። ገና አሁን የቻልሽውን ያክል መስማት ነው እህታችን፣ ሌሎቻችሁ። እሺ፣ ስለዚህ ሰው ገደለ እንላለን በአማርኛ። Mute አድርጉ። Mute ከተናገራችሁ በኋላ mute። በ earphone የሚሰሙ አሉ፣ የሚገርማችሁ የተለያየ ስራ ውስጥ ሆነው። ስለዚህ እነዚያ ሰዎች ይረበሻሉ። Admin ኦች ደግሞ ስራ ላይ ካልሆናችሁ mute ከፍተው ዝም ብለው ድምፅ በተለይ የሚያወጡ ሰዎችን ወደዚያው mute ማድረግ ብትችሉ መልካም ነው። እሺ፣ ሰብእ ተቀትለ ስንል ደግሞ ሰው ተገደለ ማለት ነው። የሁለቱ ልዩነት አሁን ሰብእ የሚለው ሰውን ማለት ነው። ስለዚህ መጨረሻው ቅድም እንዳልነው ሳድስ ነው ሰብእ የሚለው። ሰብእ የሚለውን ተጠቅመን ሰውን ማለት አንችልም፣ ን ማለት አንችልም። ሰው ብቻ ነው ማለት የምንችለው። ስለዚህ ተቀትለ የሚለው ደግሞ ተገደለ። ስለዚህ ሰብእ የሚለው ተገብሮ ስም ይባላል። ተቀትለ የሚለው ደግሞ ተገብሮ ግስ ይባላል። ቀተለ ያለው ገቢር ግስ ይባላል። ሰብአ ያልነው ገቢር ስም ይባላል። ለገቢር ግስ ምላሽ ስለሆነ ጸሎቱ ተፈጸመ ብንል ጸሎቱ አለቀ፣ ተጨረሰ ማለት ነው። ስለዚህ ቱ ካዕብ ነው ቅድም እንደተነጋገርነው። ተፈጸመ የሚለውም ተገብሮ ግስ ነው። ጸሎቱ የሚለው ተገብሮ ስም ነው። ጸሎቶ ፈጸመ ስንል ደግሞ ጸሎቱን ጨረሰ። ጸሎቶ ያልነው ጸሎቱን ብሎ ስለተተረጎመ ገቢር ስም ይባላል። ፈጸመ ያልነው ደግሞ ገቢር ግስ፣ ለገቢር ግስ ምላሽ የሆነው ገቢር ስም ተብሏል ማለት ነው። ነባሪ ማለት ተቀማጭ ማለት ነው፣ ወይም የተቀመጠ ማለት ነው። ተንሥአ ስንል ተቀማጭ ተነሳ፣ የተቀመጠ ሰው ተነሳ ወይም ሰው ማለት እንችላለን፣ ማውጣት እንችላለን የፈለግነውን። ተነሳ ተነሳ የሚለው ስለዚህ ተገብሮ ግስ ነው ማለት ነው። ማንን ሳይሆን የሚለው ማ ነው የሚለን፣ ተቀማጭ ተነሳ ወይም እገሌ ተነሳ ብለን በቀላሉ እንላለን። ነባሪ የሚለው ተገብሮ ስም ይባላል። ተንሥአ የሚለው ተገብሮ ግስ። ነባሬ አንሥአ ቅድም ባልነው ሪ ወደ ሬ ወደ ሐምስ ስለሚቀየር አንሥአ የሚለው ገቢር ግስ ከሆነ ተቀማጭን አነሳ እንላለን ማለት ነው። ስለዚህ ነባሬ የሚለው ገቢር ስም ነው። አንሥአ የሚለው ገቢር ግስ ነው ማለት ነው። ነባሬ ገቢር ስም። ደብተራ ተተክለ ብንል ደብተራ ቅድም እንዳልኳችሁ ራብዕ ተፈቃቃሪ ነው ያልኳችሁ ለሁለቱም ይሆናል ማለት ነው። አሁን ተተክለ የሚለው ተገብሮ ግስ ነው፣ ተተከለ ነው የሚለው። ደብተራ ተተክለ ብትሉ ድንኳን ተተከለ፣ ድንኳን። ደብተራ ተከለ ብንል ግን ድንኳንን ንን ሁለት ንን ነው የመጨረሻውን ተሳቢ ያደረገው ነው ማለት ነው። ድንኳንን ተከለ። ስለዚህ ስንፈልግ በገቢር ስንፈልግ በተገብሮ መጠቀም እንችላለን ማለት ነው። ስለዚህ በዚህ አይነት ገቢርና ተገብሮ ግሶችን ስትጠቀሙ አረፍተ ነገሩ ስለሚለይ ጥንቃቄ በጣም ስለሚያስፈልግ አላዋቂነት ያስመስላል። ግዕዝን ተምሬያለሁ ያለ ሰው ግሶችን ገቢር ተገብሮ ብሎ ለይቶ አረፍተ ነገር መስራት ካልቻለ በተለይ በቅኔ አዋቂዎች ዘንድ እንደዚህ ግዕዝ ቋንቋን በደንብ በሚያውቁ ሰዎች ፊት ለማውራት አይ አልተማረም ያስብለናል ማለት ነው። ለምሳሌ እንዴት ብንል ሰው ገደለ በል እስቲ በአማርኛ ብዬ በግዕዝ ብዬ ብጠይቃችሁ አበበ ሰው ገደለ በል እስቲ ስላችሁ ሰው ምንድን ነው በግዕዝ? ሰብእ ትሉና ትጠይቃላችሁ። ሰብእ አላችሁ። አበበ ሰብእ ቀተለ ብትሉ እ አድርጋችሁ ማለት ነው። ይሄ ገቢር ተገብሮ ሆነባችሁ ወይም ተበላሸ ይባላል። ስለዚህ ምንድን ነው ማለት ያለብን? እንዴ ገደለ የሚለው እኮ ገቢር ግስ ነው፣ ወይም ቀተለ የሚለው ለምን ማንን ስለሚል ወይም ምንን ስለሚል። ስለዚህ ሰብእ ሳይሆን ማለት ያለብኝ ስሙን ሰብአ ብዬ በግዕዝ ነው ማድረግ ያለብኝ መጨረሻውን። እንደዚህ እያለን መጠየቅ አለብን ማለት ነው። ጸሐፈ ብዬ አበበ መጽሐፍ ጻፈ ስንል አሁን አማርኛችን ያግባባናል። አበበ መጽሐፍ ጻፈ ይባላል በአማርኛ። ግን በግዕዝ ቋንቋ አበበ መጽሐፍ ጸሐፈ አይባልም። ለምን? መጽሐፍ የሚለው ሙያ አልያዘም። አሁን እዚህ ውስጥ ተገብሮ ሆኗል። ጸሐፈ የሚለው ግን ገቢር ግስ ነው። ለገቢር ግስ ገቢር ስሞችን ነው መስጠት ያለብን። ን ማለት የሚችሉ በምን በምን የጨረሱ? በግዕዝ የጨረሱ፣ በራብዕ የጨረሱ፣ በሐምስ የጨረሱና በሳብዕ የጨረሱ።
የጨረሱ ማለት ነው። ስለዚህ እነዚህን ማስታወስ አለብን ማለት ነው። እሺ አሁን እስኪ board share ላድርጋችሁና አሁን አብረን በደንብ እናንተም ጥያቄ ካላችሁ ምሳሌ እየሰጠን እንሰራለን። Board share ላድርጋችሁና ማለት ነው። እሺ ለምሳሌ የሆነ ግስ እናምጣና የሆነ ግስ እናምጣ። ከዚያ በኋላ እናንተ አሁን ገቢርና ተገብሮ የሚለውን አረዳድ ቆይ መጀመሪያ ጠይቃችኋለሁ። እናንተ እንዴት እንደተረዳችሁት አሁን ማወቅ እፈልጋለሁ። በተለይ ስለ ገቢር ተገብሮ ዛሬ የሰማችሁ ካላችሁ፣ ከአሁን በፊት እውቀቱ በተለያየ መንገድ በስልጠና ሊሆን ይችላል፣ በተለያየ ትምህርት ቅኔም በመማር ተምራችሁ ያላችሁ ካላችሁ በዚያ ያወቃችሁ ችግር የለም። ከዚያ ውጭ ሆናችሁ ዛሬ የሰማችሁ የተረዳችሁትን እስኪ የሚነግረኝ ፈጠን ካላችሁ ነው። ታዲያ አንድ ሰው እስኪ ገቢር ግስ ማለት ምን ማለት ነው? ተገብሮ ግስ ማለት ምን ማለት ነው? የሚነግረኝ ተገብሮ ስም ማለት ምን ማለት ነው? ገቢር ስም ማለት ምን ማለት ነው? 92 ሰው አለ። በጣም በፍጥነት እኔ ይበሉኝና ንገሩኝ የተረዳችሁትን። ካልሆነ ያው ዝም ብዬ ነው ማለት ነው። መድገምም ያለብኝም ቦታ አረዳዳችሁን መስማት ስላለብኝ። እስኪ የተረዳውን የሚነግረኝ አሁን የለፈለፍኩትን 40 ከ10 ምናምን ሲል ጀምረናል። 30 ደቂቃ አውርተናል ማለት ነው። ስለ ገቢር ተገብሮ ግሶችና ስሞች የተረዳውን የሚነግረኝ እኔ በሉና ቀጥሉ።
ልጀምር።
እሺ ወንድማችን
አለማየሁ።
እሺ ወንድማችን አለማየሁ።
ገቢር ግስ የምንለው ተሳቢን የሚስብ ማለት ድርጊቱ የተፈጸመለትን ሰው የሚጠቅስ ገቢር ግስ እንላለን እና ያለ ተሳቢ ወይንም ድርጊቱ በማን ተፈጸመ የምንለውን ሳንል ወይ ዝም ብለን ድርጊቱን ብቻ የምንነግረው ከሆነ ተገብሮ ግስ እንለዋለን። እሱ ነው የተረዳሁት።
እሺ አሁን አንድ ግስ ዝም ብሎ ሲሰጥህ ገቢር ነው ተገብሮ ብለህ ለመለየት እንዴት ነው የምታደርገው? ምኑን ነው የምታየው? የመጨረሻ ፊደሉን ነው የምታየው? ምኑን ነው? ግስ ከሆነ
ግስ ከሆነ ብዙም እንትን አላልኩትም። ስም ከሆነ የመጨረሻ ፊደሎችን አያለሁ።
ችግር የለም፣ ደስ ያለን ሞክር። ታያለህ።
ግስ ላይ
አሁን ግስ ለምሳሌ ሆረ ወይ ቀተለ
ግስ ላይ ብዙም ግልጽ።
እሺ ስሞች በጣም ጥሩ ወንድማችን፣ አሁን ይብቃ። ጥሩ ሀሳብ ነው ያነሳው። የተረዳበትን ነግርሃል። በጣም ጥሩ ነው። እሺ ሌላ ከወንድማችን ውጪ እግዚአብሔር ይስጥልን የተረዳውን የሚነግረኝ እንደው ይቅርታ አድርጉልኝና ማለት ነው ሁላችሁ አሁን መቼም 90። እሺ እህታችን እናት።
እሺ ገቢር ተገብሮ
የተረዳሽው።
እሺ የተረዳሁት ለምሳሌ ተገብሮ ላይ ከሆነ ንን እንጨምራለን። ገቢር ላይ ደግሞ ከሆነ ንን አንጨምርም ማለት ነው።
ምን ከሆነ
ተገብሮ ላይ ከሆነ ለምሳሌ አለቀሰ ካልን ንን ከጨመርን ማለት ነው። ንንን ተገብሮ ላይ ነው ወይስ ገቢር ላይ የምንጨምረው የሚለውን።
እሺ እህታችን አሁን አለቀሰ የሚል ግስ ሰጠሁሽ። ገቢር ግስ ነው ተገብሮ ግስ ብትባይ ምኑን ነው የምታየው?
ተገብሮ ግስ።
እኮ ተገብሮ ግስ ያልሽበት ለምንድን ነው? ምኑን አይተሽ ነው? በምን ምክንያት ነው?
እሱንማ ለምሳሌ አሁን ነገሩን እኮ ገቢር ግስ ላይ እንትን ማን ነው ይሄ?
እሺ እህታችን ጥሩ ነው። በቃ የተረዳሽውን የራስሽን ለማስረዳት ሞክረሻል። ጥሩ ነው። ግን ባስረዳሁበት ልክ ስላልመጣልኝ ነው። እሺ እሺ
እሺ አለቀሰ የሚለው እግዚአብሔር ይስጥልኝ ሰጠኝ።
አሁን ማሰብ ያለባችሁ ነገ ሁላችሁም አስተማሪዎች ናችሁ። ሌላ ቦታ
አለቀሰ የሚለው እንትኑ ግሱ ያኔ የተደረገ ነገር ነው።
እናት mute አድርጊ።
በቃ already አለቀሰ ማለት ያው ገቢር ግስ ነው ማለት ነው። እኔ እንደዛ ብዬ ነው የምረዳው። እግዚአብሔር ይስጥልኝ።
አለቀሰ ገቢር ግስ ነው።
ተገብሮ ይመስላል።
ማለት ተገብሮ የተደረገ ነገር ነው ማለት ነው።
እሺ አሁን ቆይ ቤተ ማን ነው የሚለው? ቤተ ስብሐት ነው እህታችን። አሁን ይኸውልሽ ቀስ ብለሽ ተረጋግተሽ ማለት ነው። አሁን አንድ ሰው ግስ ሰጠሽና ስለ ገቢር ተገብሮ ተምረሻል ተብሎ ለምሳሌ ገና በደንብ ልናይ እኮ ነው፣ ችግር የለም። ቢያንስ ግን ጽንሰ ሀሳቡን ሳንይዝ ወደፊት ለመሄድ ስለሚያስቸግር ማለት ነው። አንድ ግስ ቢሰጥሽ ገቢር ነው ተገብሮ ነው ብለሽ ለመለየት ምንድን ነው የምታደርጊው?
እሺ እግዚአብሔር ይስጥልኝ። ለምሳሌ መጀመሪያ አንደኛ መጀመሪያ ግዕዝ መሆኑን አያለሁኝ በስነቱም ሳይሆን አሁን ለምሳሌ አለቀሰ እና ሊያለቅስ ነው የሚለው ይለያያል ማለት ነው። ሊያለቅስ ነው የሚለው ገና ሊያለቅስ ነው እንደማለት ነው። አለቀሰ ማለት ግን ያው እንዳለቀሰ የተደረገ ነገር ነው ብዬ እንደተረዳው ነው ማለት ነው።
እሺ እህታችን የተረዳሽበትን ነግረሽናል። መናየ ልትነግሪኝ ነው? አይ ለመናገር ያልሆነ ሰዎች unmute አታድርጉ። ወለታና እስኪ የተረዳሽበትን።
ልሞክር መምህር።
እሺ ዶክተር።
Okay, I think እንግዲህ ትልቁ difference የሚመስለኝ ተከታይ ያለው የለውም የሚለውን ነው። ለምሳሌ አሁን ቀተለ የሚለውን ብንወስድ ገደለ የሚል ስለሆነ ምንን ገደለ፣ ማንን ገደለ የሚል ነገር ስላለው ተሳሃቢ ይፈልጋል፣ ተከትሎት የሚመጣ ማለት ነው። እና እንደዛ በሚሆንበት ጊዜ ገቢር ግስ ይባላል ማለት ነው። ምክንያቱም ተከታይ ስለሚያስፈልገው ወይም ተሳሃቢ ስለሚያስፈልገው ማለት ነው። ነገር ግን ለምሳሌ አለቀሰ እገሌ አበበ አለቀሰ ከተባለ ግን ድርጊቱን ራሱ ስለፈጸመው ሌላ ተከታይ ስለማይፈልግ ማን ምን የሚል ተከታይ ስለሌለው ተገብሮ ብለን እንወስደዋለን ማለት ነው።
በጣም ጥሩ።
እንደዚህ ነው የተረዳሁት።
በጣም ጥሩ። ስሞች ከሆኑስ አሁን ገቢር የሚለው ለሁለት ስም እንጠቀመዋለን ብለናል። ገቢር ግስ ስንል እንጠቀመዋለን፣ ገቢር ስም ስንል እንጠቀመዋለን። ተገብሮንም እንደዚሁ። ለስሞች ከሆነ ገቢር ስሞች ወይም ገቢር ቃል የምንለው አለ፣ ወይም ገቢር ተገብሮ ስም ደግሞ ተገብሮ ቃል ወይም የምንለው አለ። እነዚህስ እንዴት ነው የምንለያቸው?
እነሱን ስራ ላይ ሆኜ በግማሽ ልቤ ነው ያዳመጥኩት። ይቅርታ።
እሺ ዶክተር እግዚአብሔር ይስጥልን። ጥሩ። አሁን ዶክተር እውነት ለመናገር የመጀመሪያውን ገቢር ተገብሮ ግስ የሚለውን ጥሩ አንስቶልናል። ገቢር ስም ተገብሮ ስም የሚለውን የሚሞክር ካለ እንደዚህ እንደ ገቢር ግስና እንደ ተገብሮ ግሱ።
እሺ እኔ ልሞክር። አሁን ነው የመጣሁት።
እሺ ዘካርያስ። እሺ።
ያው ብዙም አልሰማሁም፣ መጨረሻ አካባቢ ነው የመጣሁት። ግን ከሰማሁት ጀምሬ የሰማሁት ገቢር ተገብሮ ላይ እንግዲህ ለምሳሌ በሳድስ የጨረሰ አለ። በሳድስ የጨረሰውን ወደ ገቢር ለማምጣት በተገብሮ የነበረውን ወደ ግዕዝ በማምጣት፣ በካዕብ የጨረሰውን ደግሞ ወደ ሳብ ለምሳሌ ቤትን ለምሳሌ ቤትን ለማለት ብንፈልግ ቤት የሚል እዛው ላይ የሰጠው ቅድም የጠቀሰው አንተ ቤቱን ለማለት ደግሞ ግዴታ ቤታ የሚለውን ይሄን ወደ ግዕዝ መቀየር፣ ሳልስ የነበረውን ደግሞ ወደ ሐምስ እንደዚህ በመቀየር ተሳሃቢ ማድረግ እንደዛ ይመስለኛል። መጀመሪያ አልነበረኩም።
ጥሩ ዘካርያስ። እሺ ሁላችሁንም የተሳተፋችሁትን እግዚአብሔር ይስጥልኝ። አሁን በደንብ ይኸው በጥንቃቄ እያንዳንዶቹ ቃላት የሚነገሯችሁ ነገ የበለጠ ትንሽ እያወቃችሁ ስትሄዱ የበለጠ የሚገለጹላችሁ ናቸው። ግን ከአሁኑ ጀምራችሁ እንድትረዷቸው በማስተዋል ብትሰሟቸው መልካም ነው። አሁንም የመጨረሻ ልንገራችሁ። ግስ ለምሳሌ በቃ ግስ ከመጽሐፈ ግስ ላይ ወስዳችሁ አመጣችሁ አንድ ግስ። ግስ ምን ማለት ነው? ድርጊትን የሚገልጽ የሆነ የሚከናወን ድርጊትን የሚገልጽ ነው ብለናል። የሚገልጽ ነው ብለናል። አዎ አሁን ለምሳሌ አፍቀረ አልኩኝ፣ ዝም ብዬ ግስ አንድ ሰጠኋችሁ። አፍቀረ የሚለውን ወይም እናንተ ከመጽሐፍ አገኛችሁት። አፍቀረ የሚለውን ግስ ስታገኙት ትርጉሙንም ከጎኑ ወደደ የሚል ተቀምጦ ታገኛላችሁ። ወደደ የሚል ትርጉም አለው በአማርኛ ሲተረጎም። አፍቀረ ማለት ወደደ ማለት ነው አለ። ስለዚህ አሁን አፍቀረ ተብሎ ድርጊቱን የሚያደርገው ወይም አፍቀረ የሚባለው ግስ ባለቤት የሚሆነው ለምሳሌ ሰው ሊሆን ይችላል፣ ወይም ዳዊት ሊሆን ይችላል፣ ወይም እግዚአብሔር ሊሆን ይችላል። ከዚህ ጋር ስለዚህ ባለቤቱን እግዚአብሔር እንላለን ማለት ነው። እግዚአብሔር አፍቀረ ብላችሁ እግዚአብሔር ወደደ ምንን ማንን ሲል ሰውን እላለሁ ማለት ነው። ሰብአ እላለሁ። እግዚአብሔር አፍቀረ ሰብአ ወይም አዳምን ልል እችላለሁ። ወይም ዳዊትን ልል እችላለሁ። ስለዚህ አሁን ወደደ የሚለውን ግስ ዝም ብላችሁ አፍቀረ ወደደ የሚለውን ግስ ስታዩት ተከታይ ያስፈልገዋል። ቅድም ዶክተር እንዳለው ማለት ይሄን ድርጊት የምናስተላልፍበት ማለት ሊወደድ የሚችል ነገር አለ ማለት ነው። ቆረጠ ካልን ሊቆረጥ የሚችል ነገር አለ። በላ ካልን ሊበላ የሚችል ነገር አለ። ጻፈ ካልን ሊጻፍ የሚችል ነገር አለ። አነበበ ካልን ሊነበብ የሚችል ነገር አለ። እንደዚህ የድርጊቱ ተቀባይ ሊሆን የሚችል ነገር ሌላ ስም ካለ ምን ይባላል ማለት ነው? እንዲህ አይነት ግስ ገቢር ግስ ይባላል ማለት ነው። በቃ ወደፊት አሁን ሄደ ካልን የሚኬድ ነገር አለ አይባልም። ያው መንገድ እንደሆነ ይታወቃል። መሄድ የምንሄደው መንገድን በቃ መንገድን ሄደ አይባልም። እንደው ዝም ብሎ ተገብሮ ግሶችም ራሳቸውን ይስባሉ ስለሚባል ብቻ መሄድን ሄደ መሞትን ሞተ እያልን ልንል እንችላለን። ይሄ ግን ገቢር አያስብላቸውም። ስለዚህ ተገብሮ ግሶች ወደፊት በቃ ልክ በላ ስንል የሚበላ ነገር እንዳመጣ ነው። ሞተ ስንል በቃ ሞተ ሟቹን ብቻ ነው ልናመጣ የምንችለው። ገቢር ግሶች ላይ ግን እንዳልኳችሁ በላ ካልን በይውንም ማምጣት እንችላለን፣ የሚበላውንም ማምጣት እንችላለን። በይውን ብቻ አምጥተን አይበቃንም። አበበ በልአ ብላችሁ በቂ ነገር አይደለም። እንጀራን ነው ምንን ነው ምንድን ነው የሚለው ጥያቄ ይሆንባቸዋል። አሁን ተከታይ ሌላ መልስ ይጠይቃል ማለት ነው። እንዲህ አይነት ግሶች ገቢር ግሶች ይባላሉ። ግሶችን ገቢር ነው ተገብሮ ነው ብሎ ለመፈረጅ ወይም ለመክፈል መጨረሻቸው እንደዚህ የሆነ እንደዚህ የሚባል የለም። ትርጉማቸውን ማየት ብቻ ነው የሚበቃን ማለት ነው። ትርጉማቸው ምንን ማንን ይላሉ አይሉም ብለን ምንን ካሉ ወይም ማንን ካሉ ተጨማሪ ጥያቄ ካስነሱብን ገቢር ግሶች ይባላሉ ማለት ነው። ገቢር ግሶች። ተጨማሪ ጥያቄን ካላስነሱብን ደግሞ ተገብሮ ግሶች ይባላሉ። በደንብ ያዙ ይችን ጽንሰ ሐሳብ በደንብ። እውነት ለመናገር ገቢር ተገብሮን ትንሽ አውቆ የሚያወራ ሰው ግዕዝ ቋንቋን ከዚያ በኋላ ግስን እያጠና ቃላትን እያለ ቢል በአዋቂዎች ትልቅ የቅኔ አዋቂ የተባሉ ሰዎች ፊት በግዕዝ ቢያወራ እንኳን አይታማም ማለት ነው። ብዙ ሰው ግን በቃ ገቢር ተገብሮ በጣም ጸያፍ ነው። አሁን ቅኔ እያደረገ አንድ ሰው ገቢር ተገብሮን ሳይጠብቅ ለገቢር ግስ ቅድም ባልናቸው ለገቢር ይሆናሉ ባልናቸው የጨረሱ ስሞችን የማይሰጥ ከሆነ፣ እንደዚያ የማያደርግ ከሆነ፣ ዝም ብሎ የአማርኛውን ተከትሎ አበበ እንጀራ በላ ለማለት አበበ ህብስት በልአ እያለ ካለ በጣም ትልቅ አላዋቂነት መስሎ ይታያል ወይም ተደርጎ ይቆጠራል። ስለዚህ ይሄንን ግን አበበ ህብስተ በልአ ወይም በልአ ህብስተ ካለው ተ ካደረገው ገቢር ተገብሮ ለይቷል ማለት ነው። ስለዚህ ብዙ የምናያቸው ነገሮች አሉ ገቢር ተገብሮ ላይ። ስለዚህ ግሶችን መለየት ነው አንደኛው። ሁለተኛው ደግሞ ለምሳሌ በልአ ስትሉ ግሱን ለያችሁ መጀመሪያ። አሁን ዘካርያስ እሺ፣ አዎ ዘካርያስ በልአ ብል ዘካርያስ በላ አልኳችሁ። እሺ ምን ነው የበላው? ሊበላ የሚችል ነገር ብዙ ስላለ ማለት ነው። የሚያወዛግብ ነገር አለ፣ ግልጽ አይደለም። አንድ ብቻ ቢሆን የሚበላ ነገር ያለው ያው ችግር የለም። ስለዚህ ለዚህ ምላሽ ይህንን ስትለዩት ምንን የሚል አስነስቶባችኋል። እንትንን ሊባል የሚችል ነገር ይጠይቃል።
ገቢር ግስ አላችሁት ማለት ነው። በልአ የሚለው ግስ ስለሆነ ከዛ ገቢር ግስ ባለበት ሁሉ ገቢር ስሞች ያስፈልጋሉ፣ ምላሽ ያስፈልገዋል። ስለዚህ ለምሳሌ ህብስተ አልኩኝ፣ ህብስተ አልኩኝ እንጀራን ማለት ነው። ስለዚህ ዘካርያስ በልአ ህብስተ ስንል ዘካርያስ እንጀራ ሳይሆን እንጀራን። በደንብ አስተውሉ። እንጀራና እንጀራን ይለያያል። አንበሳ እና አንበሳን ይለያያል። ሰውና ሰውን ይለያያል። ስለዚህ ሰው ጥራልኝ አይባልም ማለት ነው። ሰው ጥራልኝ፣ አንተ ሰው ጥራልኝ አይባልም። አሁን በትክክለኛው ከሄድን እንደዛ አይባልም። ወደ ግዕዝ ታመጡት። አማርኛችንም ላይ መባል የለበትም። ያው ስላለመድን በቃ ቋንቋ ደግሞ መግባቢያ ስለሆነ ስለምንግባባበት እንጂ ሰውን ጥራልኝ ነው የሚባለው። ሰውን ለምን ጥራ የሚለው ጠራ ጸውአ የሚለው ገቢር ግስ ስለሆነ፣ ስለዚህ አበበ በልአ ወይም ዘካርያስ በልአ ብለን ዝም ብንል ህብስተ የሚለውን ካልተናገርን ጥያቄ ያስነሳል ማለት ነው። ስለዚህ እንደዚህ አይነት እንጀራን እንትንን እንትንን የሚል ምላሽ መሆን የሚችሉ ስሞች ገቢር ስሞች ይባላሉ። ለገቢር ግስ ምላሽ መሆን የሚችሉ ማለት ናቸው። እሺ ሌላው ደግሞ እንደዚሁ ለምሳሌ አበበ ጸሐፈ ጸሐፈ ብለን መጽሐፈ ብንል የመጀመሪያው ይሄ ግስ ነው ሲጀመር፣ በግዕዝ ጨረሰ በምን አይባልም ማለት ነው። ጸሐፈ የሚለው ጻፈ ምንን ሲለን መጽሐፍን በግዕዝ። ስለዚህ መጽሐፍ ነበር ዋና ቃሉ፣ ሳድስ ነበር። ወደ ግዕዝ ጨርሰን ቀይረን መጽሐፈ አልነው ማለት ነው። መጽሐፍን፣ ፊደለ ፊደልን፣ ፊደላተ ፊደሎችን፣ አሃዛተ ቁጥሮችን እያልን ጻፈ ማለት እንችላለን። ጻፈ ለሚለው ብዙ ምላሽ መሆን የሚችሉ ስሞች አሉ። እነዚህ ገቢር ስሞች ይባላሉ ማለት ነው። ስለዚህ ለገቢር ግስ ምላሽ የሚሆኑ ስሞች ለገቢር ግስ ምላሽ የሚሆኑ ስሞች ገቢር ስም ይባላሉ ማለት ነው። እነዚህን በደንብ ማየት ይኖርብናል ማለት ነው። እሺ እንዳልነው ደግሞ አሁን ተቃትለ ብንል ተገደለ ማለት ነው። ተቃትለ አሁን ለዚህ ባለቤት ብቻ ከሰጠ ነው። ለምሳሌ አንበሳ ብንል አንበሳ ማለት ያው አንበሳ ነው። አንበሳ ተቀትለ ብንል አንበሳ ተገደለ ነው። በቃ አለቀ። እንትንን የሚባል ነገር አይጠይቅም ማለት ነው። ስለዚህ እንትንን ብለን ድርጊቱን ሊቀበል ሊሻገር የሚችልበት ነገር የለውም ማለት ነው። ስለዚህ እንዲህ አይነት ግሶች ተቀትለ የሚለው ተገብሮ ግስ ይባላል ማለት ነው። ተገብሮ ግሶችን እንግዲህ ወደፊት አድራጊ ተደራጊ ባልናቸው እናወጣለን። ለምሳሌ ቀተለ ማለት ገደለ ገቢር ግስ ነው። እዚህ ላይ ተ ሲጨምሩበት ተቀትለ ይሆንና ተገደለ ይሆናል። በልአ ቅድም እንዳየነው ምንን ስለሚል ገቢር ግስ ነው። ተበልአ ካላችሁ ግን ተበላ ነው፣ ተገብሮ ይሆናል ማለት ነው። ስለዚህ ተበላ ከሆነ እንጀራን አይባልም፣ እንጀራ ነው የሚባለው። ስለዚህ ቅድም ህብስተ ነበር ያልነው፣ አሁን ደግሞ ህብስት ይሆናል ማለት ነው። ለተገብሮ ግስ ተገብሮ ስም ነው የሚያስፈልገው። ህብስት ተበልአ ነው እንጂ ህብስተ ተበልአ አይባልም። እንጀራን ተበላ አይባልም። እንጀራ ተበላ ይባላል። በላ ከሆነ ግን እንጀራን በላ ይሆናል ማለት ነው። ያው በአንድ ቀን የምንጨርሰው ነገር አለ። የገቢር ተገብሮ ጉዳይ ዛሬ የምትችሉትን ያክል ሰምታችሁ በሰፊው ልምምድ አድርገን በቃ ማወቅ ያለባችሁ ነገር ነው ገቢር ተገብሮ ማለት ነው። እሺ አሁን የተወራራሲያን ያልኳችሁን እንይ እስኪ። ለምሳሌ ትርጉሙን እናንተ ትነግሩኛላችሁ። ለምሳሌ ግብር ማለት ስራ ከሆነ ር የምትለው ሳድሷ ወደ ምን ትቀየራለች ነው ያልነው በተወራራሲያን ጊዜ?
ወደ ግዕዝ።
ወደ ግዕዝ።
ወደ ግዕዝ። ስለዚህ ምን ይሆናል ማለት ነው?
ገብረ።
ግብረ።
ገብረ ሳይሆን ግብረ። በደንብ አስተውሉ።
ግብረ።
አሁን ይሄ ስም ነው ግስ? ስም ነው ግስ?
ስም ነው።
ስም።
ስም ነው። ለምን? ገብረ ከሚል ግስ ላይ የወጣ ስለሆነ። ስለዚህ አሁን ግብር ማለት ስራ ነበር። ግብረ የምንለው ምን ማለት ስንፈልግ ነው በአማርኛ?
ግብርን ስራን ስንል ስራን ለማለት።
ስራን። ስለዚህ አሁን ሳድሱን ወደ ግዕዝ የጨረስነው ማን የምትለዋን ፊደል ለማምጣት ነው በአማርኛ ስንተረጉም?
ን ለማምጣት።
ን የምትለውን በቃ ይሄ ነው እኮ በቃ ገቢር ስም የሚባለው ይቺ አሁን ያከበብኳት ንን ማምጣት የሚችል ማለት ነው። ያ ማለት ግን ን በኔ የጨረሰ ሁሉ እንደው ወይን የሚባል አሁን ወይን ብንል አሁን ወይን ስንል ግን በአማርኛ ወይን ብንል ን መጨረሻው ስለሆነ እንጂ ን የተሳቢ ን አይደለችም። ከዋና ቃሉ ትርጉም ውጪ ንን ተጨምራ መተርጎም የሚችል ቃል፣ ንን ጨምሮ መተርጎም የሚችል ቃል ወይም እንደዚህ ንን ጨምሮ ማለት የሚችል ቃል ገቢር ስም ይባላል ማለት ነው። ስም ከሆነ ይሄንን ደግሞ ስራን ንን ጨምሮ የተተረጎመውን ስም የሚቀበለው ግስ ምን ይባላል?
ግብሩ።
ምን ይባላል? ን ተብሎ የተተረጎመውን ስም የሚቀበል ግስ ምን ይባላል?
ገቢር።
ገቢር ግስ።
በጣም ጥሩ። ለምሳሌ ጀመርኩ፣ ምን ልንጀምር እንችላለን? ኢቢኤስ ላይ ጨዋታ ትዝ አላችሁ። ምን ሊጀመር ይችላል? ነፃነት ነው ማነው የሚባል ሰውዬ እንደሱ አይደለም። እኔ አሁን ጀመርኩ ሳይሆን ስራን ብዬ ምን ልል እችላለሁ? ግስ ስጡኝ እሺ። ስራን ብለን ምን ልንል እንችላለን?
ጀመር።
ስራን አዎ የጀመርኩ የጨረስኩ እንላለን። ስለዚህ ጀመርኩ የሚለው ግስ ነው። ጀመርኩም በግዕዝ ትፈልጋላችሁ። ወጠነ ጀመረ ነው። ስለዚህ ግብረ ወጠንኩ እስኪ በሉ፣ ግብረ ወጠንኩ በሉ እስኪ።
ወጠንኩ ግብረ ወጠንኩ።
ስራን ጨረስኩ።
ስራ ጀመርኩ።
ስራን
ሰው ጨረስኩ ይላል፣ ግን ጀመርኩ ነው ትርጉሙ። እሺ እንጨርሰው ደግሞ ግብረ ፈጸምኩ በሉ እስኪ።
ግብረ ፈጸምኩ።
ፈጸምኩ።
ስራዬን ጨረስኩ።
ስራ ጨረስኩ።
ስራዬን አይደለም፣ ስራዬን ካልን ሌላ ነገር ነው፣ እንመጣበታለን። የ ሲባል ሌላ ነገር ነው። ስራዬን የኔን አለ በቃ ስራን ነው። የገሌንም ይሁን የማንም ብቻኛ አልዘረዘር ነው። አዎ ስራን ጨረስኩ። ስለዚህ ግብር የሚለው ተገብሮ ስም ነው ገቢር ስም ነው?
ተገብሮ።
እንዴ መልሱልኝ እንጂ። ለምን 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 ተገብሮ ስም አልነው?
ግብር ስላለ ስላልሆነ።
ለምን ተገብሮ ስም አልነው?
ተከታይ ስላለ።
የለውም፣ ተሳቢ የለውም፣ ተሳቢ የለውም።
በመጨረሻ ላይ ን እዚህ ጋር ጥያቄ ምልክት አረኩበት ላይ ን የምትባል ትርጉምን ወይም ፊደልን ይዞ ስላልተገኘ ማለት ስላልቻለ በአማርኛ ሲተረጎም ን ስላላለ ማለት ነው። እሺ ግብረ የሚለው ደግሞ ገቢር ስም ነው ማለት ነው። ለምን በአማርኛው ሲተረጎም ን ማለት ችሏል ማለት ነው፣ ወይም ተሳሃቢ ሆኗል። ስለዚህ ስሞች ሆነው ወደ አማርኛ ሲተረጎሙ ንን ጨምረው መተርጎም የሚችሉ ስሞች ገቢር ስሞች ወይም ተሳሃቢ ይባላሉ። ባጭሩ ተሳሃቢ ይባላሉ ማለት ነው። ስለዚህ እሺ ድምጻችሁ የሚረብሸው አለ አንዳንዶቻችሁ። ስለዚህ አሁን ግብረ ወጠንኩ፣ ግብረ ወጠንኩ ብል ስራን ጀመርኩ።
ስራን ጀመርኩ።
አድሚኖች እንዲህ አይነት የሚንኳኳ ድምጽ ያለባቸውን ሰዎች ለነሱ ስለማይታወቅ እያያችሁ mute አድርጉልን። ያው ለብዙዎቻችን እንትን ሲባል ማለት ነው የሚያስተጋባ ምናምን ድምጽ አለ። ስለዚህ ግብረ የምትባለው ምን ትባላለች? ገቢር ስም። ወጠንኩ የሚለው ደግሞ ግስ ነው። ግስ ገቢር ሲሆን ደግሞ ገቢር ግስ ይባላል። ስም ደግሞ ከሆነ ገቢር ስም ይባላል ማለት ነው። እንደዚህ አይነት አደራደር ያለው። አዎ እሺ፣ አሁን እስኪ ንገሩኝ፣ መጻ የሚለው ግስ ነው ስም ነው?
ታችሁን ሰሩ፣ የሚረብሽ ድምፅ አለ።
አይ እንግዲህ እኔ አሁን ፍለጋ እንዳልገባ እኮ ብዬ ነው፣ የማን እንደሆነ ፈልጌ ምናምን mute ለማድረግ ይቸግረኛል።
ግስ ነው።
Admin ኦች ባካችሁ እንደዚህ አይነት የሚያስተጋባ ድምፅን mute አድርጉልን። እናንተም ስራ ላይ ናችሁ እንረዳለን፣ ግን ያው mute አድርጉልን። እሺ፣ ስለዚህ ካልሆነ ደግሞ ያንን mute አድርጋችሁ አሁንም ካለ የዚያ ሰው አይደለም ማለት ነው። እሺ፣ እኔ አንዱን አግኝቼዋለሁ። እሺ፣ መጻ ተገብሮ ነው ገቢር ግስ?
ገቢር ግስ ነው።
በጣም ጥሩ፣ ገቢር ግስ። ለምን አላችሁ እንደዚህ?
በግዕዝ ስለጨረሰ።
አይ አይ
አይደለም፣ ተሳቢ ተሳቢ ስለሌለ።
አይደለም።
አዎ፣ ተሳቢ ምን ስለማይስብ
ስለሆነ
አልጨመረም።
አዎ።
እሺ፣ አሁን ቆይ፣ በቃ በቃ፣ አሁን ቆይ ቆይ፣ በቃ በቃ፣ ይሄ ድምጽ የደረሳችሁ ዝም በሉ አንድ ጊዜ ይቅርታ። አሁን ይኸውላችሁ በግዕዝ ስለጨረሰ ያለኝ ሰው አለ፣ ተሳቢ ስለፈለገ ነው ምንድነው ን ስላለ ነው ስላላለ ብላ ብዙ ነገር በቃ ብቻ በራስ መተማመን የሌለበት መልስ ነው የመለሳችሁልኝ። መልሳችሁም ተሳስቷል። ገቢር ግስ ያላችሁኝ ለምን ስሞችን ነው በዚህ ጨርሰዋል አልጨረሱም ብለን ገቢር ተገብሮ የምንለው ስሞችን ነው። ገቢር ስም ነው አይደለም የምንለው ተገብሮ ነው ገቢር ስም ነው የምንለው በመጨረሻው አይተን መወሰን የምንችለው ስሞችን ነው። መጻ ማለት ደግሞ መጣ ነው፣ ግስ ነው። ግስን ገቢር ይችን ለመጨረሻ ጊዜ ነው የምናገረው። ካልገባችሁ ደግማለሁ፣ ችግር የለም። ግሶችን ግን ገቢርና ተገብሮ ብለን ለመለየት መጨረሻው ምናምን የሚባል የለም። ሲጀመር ግሶች እኮ በአነ ከተነገሩ ኩ ብለው ሊጨርሱ ይችላሉ። ካዕብ ለምሳሌ ወጠንኩ ብል ጀመርኩ ነው፣ ኩ ነው መጨረሻው። ስለዚህ በካዕብ የጨረሰ ደግሞ ተገብሮ ነው ብለናል ለስሞች ከሆነ። ይሄ ግን ኩ ስለጨረሰ ብለን ተገብሮ አንልም። ለምን? ግስ ስለሆነ፣ ግስ ስለሆነ። ስለዚህ ግስን በምን መጨረሱ በምን መጨረሱ አይደለም ገቢር ተገብሮ የሚያስብለው። ተሳሃቢ ይፈልጋል አይፈልግም፣ ይሄ ድርጊት ወደ ሌላ እንትንን እንትናን ብሎ ይተላለፋል አይተላለፍም የሚለውን ጥያቄ ነው የምናቀርብለት ለዚህ ግስ። ስለዚህ መጣ የሚለው አሁን እንደ በላ እንደሚለው ወይም ገደለ እንደሚለው የሚተላለፍ ከሆነ ገቢር ግስ ትላላችሁ፣ የማይተላለፍ ከሆነ ተገብሮ ግስ ትላላችሁ ማለት ነው። ስለዚህ አሁን መጣ የሚባለው አበበ ብዬ ብሰጣችሁ አለቀ በቃ። አበበ ካልኳችሁ አበበ መጣ በቃ። ምንን አይባልም። ገደለ ብላችሁ ግን አበበ ገደለ ብላችሁ ግን ምንን ማንን ትላላችሁ። ሌላ ተቀባይ ነገር ትፈልጋላችሁ። እንዲህ አይነት ግስ ነው ገቢር ግስ የሚባለው። ስለዚህ መጣ ተገብሮ ግስ ነው። ለምን? ተጨማሪ ነገርን ወይም ተሳሃቢን ወይም ንን እንትንን እንትናን የሚባል ነገር ስላላስፈለገው። ምን ምላሽ እንሰጠዋለን? አሁን ን ብለን መጣ ለሚል አበበ መጣ ለሚለው ምን ሌላ እንትንን አበበ መጣ መኪናን አይባልም፣ ምንም አይባልም። በቃ ንን የሚባል ነገር አይወስድም። በቃ ጨርሰናል መጣ ብለን። ስለዚህ እንዲህ አይነት ግስ ተገብሮ ግስ ይባላል። ተገብሮ ግስ ይባላል ማለት ነው። ስለዚህ እዚህ ላይ መጠንቀቅ አለባችሁ። እሺ አሁን ልጠይቃችሁ ነው። እሺ ይሄ ገቢር ነው ተገብሮ?
ገቢር።
ገቢር ነው።
እያሰላሰላችሁ ነው ግን የምትመልሱት ካየነው አንጻር አሃ ይሄ ምንድነው? አሁንም
ተገብሮ።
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 አስቡ። ተገብሮ ስም እንትን ግስ ያላችሁ አላችሁ። አይ ገቢር ያላችሁ በጣም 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 ትልቅ X ነው። ተገብሮ ብላችሁ ግን ተገብሮ ግስ ያላችሁ አላችሁ። ተገብሮ ምን
ስም ስለሆነ አይደለም፣ ተገብሮ ስም ነው፣ ግስ አይደለም።
በጣም ጥሩ። ስለዚህ ስም ስለሆነ መጨረሻውን በማየት ገቢር ነው፣ ተገብሮ ማለት እንችላለን። መጨረሻው ክ ነው። ክ ማለት ሳድስ ማለት ነው። በሳድስ በካዕብ እና በሳልስ የጨረሱ ስሞች ደግሞ ምንድናቸው? ተገብሮ ስሞች ናቸው። ያ ማለት ምን ማለት ነው? አምላክ ነው እንጂ በግዕዙ በአማርኛው ሲተረጎም አምላክ ብቻ ነው እንጂ ቀጥታ ይሄን ተጠቅመን አምላክን ማለት አይቻልም ማለት ነው። አሁን አምላክን ሰቀሉ ለማለት ብንፈልግ አምላክ ሰቀሉ አይባልም። አይሁድ አምላክ ሰቀሉ አይባልም። ለምን? ተገብሮ ነው ይሄ፣ በቃ ን ማለት አይችልም። ስለዚህ ይሄን ማለት ከፈለግን ሰቀሉ የሚለው ገቢር ግስ ነው። ማንን ስለሚለን ከብቻ እናረጋታለን። ሳድስ ወደ ግዕዝ ይቀየራል ስላለን አይሁድ ሰቀሉ አምላከ ብንል አይሁድ አምላክን ሰቀሉ ይሆንልናል ማለት ነው። ስለዚህ መጨረሻዋን ሳድስን ወደ ግዕዝ በመቀየራችን ብቻ ገቢር አደረግናት ማለት ነው። ስለዚህ ስሞች በተወራራሲያን ሕግ ባልነው መሰረት ወይም የመጨረሻ ፊደላቸውን ወይም ሆሄያቸውን በመቀየር ብቻ ከገቢር ወደ ተገብሮ ከተገብሮ ወደ ገቢር ይቀየራሉ ማለት ነው። በጣም ጥሩ። እሺ፣ ስለዚህ ለምሳሌ አምላክ ብለን ፈጠረ ማለት እንችላለን። ምን አደረግነው? ባለቤት። ባለቤት የሚሆኑት ደግሞ ምኖች ናቸው? ተገብሮች ናቸው። ምን ጊዜ በቃ ባለቤት ማለት ን አያስፈልገውም። አምላክ እንዳለ የሚተረጎም ቤት ከሆነ ቤት፣ አምላክ ከሆነ አምላክ ተብሎ አምላክ ፈጠረ ብንል አምላክ ፈጠረ፣ ይሄ ተገብሮ ነው። ይሄኛው ግን ፈጠረ የሚለው ገቢር ግስ ስለሆነ እንደገና ተሳቢ ያስፈልገዋል። ምን ጊዜም ባለቤት በተገብሮ ስለሚሆን በቃ ጨርሰናል። አምላክ ፈጠረ ሰብአ ብንል ደግሞ ሰብአ የምትለው ከታች ያለችው መጨረሻዋ ግዕዝ ነው፣ ስም ነች። ሰውን ማለት ስለሆነ ገቢር ስም ይባላል። ገቢር ስሙ የገባበት ግስ ን ብለን የጠራነው ግስ ሰውን ብለን ፈጠረ ነው ያልነው አይደለ? ፈጠረ ያልነው ግስ ደግሞ ምን ይባላል ማለት ነው? ገቢር ግስ ይባላል ማለት ነው። ገቢር ግስ ይባላል። ገቢር ግስ ይባላል። እሺ፣ ለምሳሌ እሺ አሁን ባለቤቱ እሺ ሀና እናርጋት። ያው በወንዶች ብቻ እንዳንሰራ ሀና ነጸረት ብንል ምን ማለት ነው ትርጉሙ? ሀና ነጸረት ማለት
ሀና ተመለከተች
እና ተመለከተች
ወይም ተመለከተች። እሺ አሁን እዚህ ጋር አንድ ስም አንድ ግስ ይታያችኋል አይደል?
አዎ።
ተመለከተች።
አዎ ሀና የሚለው አሁን ባለቤት ነው የሆነው፣ የነጸረት ባለቤት። አየች ያልናት ሀናን ስለሆነ ሀና ናት ባለቤቷ። ነጸረች የተባለችው ወይም አየች የተባለችው ሀና ናት። ስለዚህ ባለቤት ናት፣ ተገብሮ ስም ትባላለች። ነጸረት የሚለው ምን ግስ ነው? ያው ግስነቱን መቼም አይጠፋችሁም ብዬ ነው።
ገቢር ግስ።
ለምን ኤርሚ? ለምን?
ምን የሚል ጥያቄ ስለሚያስከትል ማለት ነው።
በጣም ጥሩ። አሁን ጥሩ ነው።
የሚለው ማንን አየች ስለሚል።
በጣም ጥሩ። ማንን ወይም ምንን ስንል አሁን ኦፈ ብንል ፈ ነው መጨረሻው ምላሽ። ስለዚህ ገቢር ስም ያልኳችሁ ገቢር ግስ ባለበት የሚገኝ ተሳቢ ማለት ነው ባጭሩ። ቅድም በግዕዝ በሐምስ በሳብዕ የጨረሱ ወይም ደግሞ ተፈቃቃሪ በተባለው በራብዕ የጨረሱ ለገቢር ግሶች ተሳቢ ይሆናሉ፣ ምላሽ ይሆናሉ ያልናቸው ለእነዚህ ናቸው። ስለዚህ ግዕዝ ባልነው ብንሄድ አሁን ኦፈ፣ ኦፍ ማለት ወፍ ማለት ነው። ሀና ነጸረት ኦፈ ብንል ሀና ወፍን አየች። አሁን አማርኛችን በጣም አበላሽቶናል። በተለይ ለግዕዝ ቋንቋችን የአማርኛ እንትናችን ተግባቦታችን በጣም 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 ያበላሸናል። ለገቢር ተገብሮ በቃ እንደፈለገው ሰው ትምህርት ቤት እንሂድ፣ እንጀራ እንብላ፣ ሰው ገደለ፣ አንበሳ ገደለ፣ እንዲህ እያለ መጽሐፍ አነበበ እያልን መናገር ስለለመድን ግዕዝ ቋንቋ ገቢር ተገብሮ ላይ በጣም ጥፋት የሚያሰራን እሱ ነው። በቅኔ ቤትም አሁን ተምረንም አማርኛው በቃ እየመጣብን በአማርኛው አካሄድ ግዕዝን ከወሰድነው በቃ ትልቅ የገቢር ተገብሮ ክፍተት ይፈጥርብናል። ስለዚህ ሀና ወፋየች እኮ ብላችሁ አሁን እንግባባለን በአማርኛ ወፋየች ይባላል። በቃ ዝም ብለን ግን በግዕዙ ካመጣችሁት ሀና ወፍ አየች ካላችሁ ሀናም አየች ወፍም አየች፣ ሁለቱም የሆነ ሌላ ነገር ተሳቢ ሊመጣ ገና እየጠበቅን ነው ማለት ነው። ለምን ወፍም አየች አልን፣ ሀናም አየች አልን፣ ባለቤት ሆኑ ሁለቱም ያየች፣ አንደኛው ተሳቢ መሆን ነበረበት ማለት ነው። ስለዚህ ሀና ነጸረት ኦፈ እስኪ በሉት።
ሀና ነጸረት
ሀና ነጸረት ኦፈ።
ኦፈት።
ሀናን ወፍን አየች።
አየች
ወይም ተመለከተች።
ነጸረት የሚለው ገቢር ግስ ለምን ምንን ማንን ስላለን ወይም ድርጊቱ የሚተላለፍበት የሚታይ አየ ስንል የሚታይ ነገር ስላለ፣ ኦፈ ያልነው ደግሞ ወፍን ን ብሎ የሚታይ ሆኖ ስለመጣ ይቺ ወፏ እንደዛ ሆና ስለመጣች ገቢር ስም ትባላለች ማለት ነው። በጣም ሲገባችሁ ደስ ይበላል። እሺ እሺ፣ አሁን አነ ለራሳችሁ ነው አነ የሚለው። ከዚያ አእመርኩ አልኩ። እስኪ በሉት አነ አእመርኩ እኔ አወቀው በሉት።
አነ አእመርኩ።
እኔ አወቀው።
አነ አእመርኩ።
መራሕያን ተውላጠ ስም ይሆናሉ ብለን ነበር አይደል? መጀመሪያ መራሕያን አገልግሎት ላይ። ስለዚህ አነ የሚለው ባለቤት ይባላል ማለት ነው። የአእመርኩ ባለቤት ይሆናል። እሺ mute ከተናገራችሁ በኋላ mute። እሺ ስለዚህ አሁን አእመርኩ የሚለው ግስ ነው። አነ የሚለው ደግሞ ስም ነው ወይም ተውላጠ ስም የስም ምትክ ነው። ስለዚህ አእመርኩ ወይም አየሁ ይቅርታ አወቅሁ የሚለው ግስ ነው። አወቅሁ ብላችሁ አሁን እኔ አወቅሁ ብላችሁ አሁን ግልጽ ነው አይሆንም፣ በእርግጠኝነት አይደል? ምንን ውስጣችሁን ነው እንዴ? አጎቱን ነው ያወቀው፣ ሰውን ነው ያወቀው፣ ቋንቋን ነው ያወቀው፣ እህቱን ነው ያወቀው ማለት በቃ ምንን ያላወቀውን እስካሁን ያላወቀውን ያልተረዳውን ነገር ሊሆን ይችላል። ምን ሊሆን ይችላል። ስለዚህ አወቅሁ ሊባል የሚችል ነገር አለ። አወቅኩት የሚባል የሚታወቅ ነገር አለ ማለት ነው። ስለዚህ እንደዛ ከሆነ አይመርኩ የሚለው ምን ግስ ነው ማለት ነው? ስለዚህ
ገቢር
ገቢር ነው።
ገቢር ግስ ገቢር ግስ። ስለዚህ አነ አእመርኩ ልሳነ ግዕዝ ስል በዚሁ ደግሞ ቆይ እንመጣበታለን። ያው የተቀብኦ ስም ወይም የተናበበ ስም ለገቢር ተገብሮ ይችላል የሚል አለ። አሁን ይሄ መጨረሻው ምንድን ነው? ይሄ ልሳነ ግዕዝ የሚለው መጨረሻው ምንድን ነው?
ሳድስ።
ሳድስ ፊደል።
ሳድስ። ሳድስ ደግሞ ተገብሮ ነው የሚሆነው ብለናል። ግን መጨረሻው ሳድስ ከሆነ ለተገብሮ ነው ያልነው በሁለት ቃል የተመሰረተ ስም ሳይሆን አንድ ብቻውን ቆሞ የተገኘ ግዕዝ ብቻ ቢሆን ያልኩት እንደዚያ ያስብል ነበር። አሁን ይሄ ግን ከሁለት ነው የተመሰረተው። ልሳን ሲደመር ግዕዝ ሆኖ ልሳነ ግዕዝ። ስለዚህ አሁን እኔ አወቅኩ ያልኩት ግዕዝ የሚለውን ሳይሆን የግዕዝን ቋንቋ ነው። ስለዚህ ቋንቋን ስለሆነ ግዕዝ የሚለው ዘርፍ ነው። የግዕዝ ቋንቋ ቋንቋን ተብሎ ስለሚተረጎም ስለዚህ ልሳነ ግዕዝ ስንል የግዕዝ ቋንቋን ማለት ስለሆነ የምንመለከተው ይቺ ልሳነ የምትለው መጨረሻዋ ነ ነው። ስለዚህ ነ ደግሞ ግዕዝ ነው መጨረሻው። ስለዚህ አነ አእመርኩ ልሳነ ማለት እንችላለን። ቋንቋን አወቅኩ ወይም ደግሞ ቋንቋው የምን እንደሆነ ዘርፍ ለመስጠት ብቻ ግዕዝን አናብቤዋለሁ ልሳነ ግዕዝ። ስለዚህ ያው መጨረሻው ነ ነው። የተናበበ ስም ባጭሩ ለገቢር ስለሚሆን እንደዚሁ ማለት ነው። ልሳነ ግዕዝ አይባልም ማለት ነው። ስለዚህ በዚህ መልክ እሺ። ስለዚህ በዚህ መልክ ግሶችን ገቢር ተገብሮ ብለን እንለያለን። ለነሱ ምላሽ ተጠንቅቀን ቅድም ባልናቸው የጨረሱ ቃላትን ምላሽ እንሰጣለን። እንደዚያ ሲሆኑ ገቢር ስሞች ይባላሉ ማለት ነው። በደንብ በምሳሌ እንግዲህ እንመለከታቸዋለን። እሺ አሁን ለምሳሌ ሳልስ ወደ ሐምስ ይቀየራል ያልነው ደግሞ ሳልስ የሚወጣው ራሱ እንግዲህ ሳልስ ውስጥ ዘ የሚባል አለ። በደንብ ወደፊት እናየዋለን። ለምሳሌ በላኢ ብንል በላኢ መጨረሻው ሳልስ ነው፣ ዘር ነው ወይም እንደ ስምነት ነው እንጂ ግስ አይደለም። በላኢ የሚለው በልአ ነው እንጂ ግስ የሚሆነው በላኢ የሚለው ግስ አይደለም። ስለዚህ በላኢ የሚለው መጨረሻው ሳልስ ነው። ይሄንን በላተኛ ማለት ነው። በላተኛ ማለት ነው። በላተኛ ማለት ነው። ስለዚህ መጨረሻው ኢ ነው። ይሄንን ወደ ሐምስ እንቀይራለን ብለናል። በላተኛን ማለት ከፈለግን በላኤ እንላለን ማለት ነው። በላኤ እንላለን። ስለዚህ በላኢ ብለን በላተኛ ብለን ተገብሮ ግስ መስጠት እንችላለን። በላኢ መጣ ማለት እንችላለን። በላተኛ መጣ ማለት እንችላለን። በላተኛን ብለን ደግሞ የምንለውም ገቢር ግስ ማስገባት ነው። በላተኛን አትይ ብል አሁን በላኤ ኢትርአይ ማለት እንችላለን። ኢትርአይ የሚለው አትይ ብለው የማይታይ ነገር አለ ማለት ነው። ምንን ስለኝ በላኤ እላለሁ። ስለዚህ እንደዚህ መጨረሻውን ወደ ሐምስ እንቀይራለን ያልነው ሳልስን ለዛ ነው ገቢር እንዲሆን። እንደዚሁ ደግሞ ገብሩ ብንል ያው ግስም ይሆናል በውእቶሙ ሲነገር ገብሩ ይላል፣ ግን እኛ ዘሩን ያልነው። ወይም ደግሞ ለምሳሌ ማህደሩ ብንል ቤቱ ማደሪያው ማለት ነው። ማህደሩ ብንል ቤቱ ማደሪያው ማለት ነው። ከዛ መጨረሻው ካዕብ ነው፣ ወደ ሳብዕ ይቀየራል ብለናል። ሳብዕ ማለት ደግሞ የሩ ሳብዕ ሮ ነው የሚሆነው፣ ሮ ነው የሚሆነው። ስለዚህ ማህደሮ ይሆናል። ማህደሩ ካለም ቤቱ ማለት ነው። ማህደሩ ይሴኒ ብንል ቤቱ ያምራል ማለት እንችላለን። ያምራል ስንል በቃ ያምራል ከተባለ አለቀ በቃ ምንን ማንን አይባልም ማለት ነው። ባለቤት ብቻ ነው የሚጠይቀው። ማህደሩ ይሴኒ ብንል ቤቱ ያምራል። ከዚያ ግን ማህደሮ ካልን ገቢር አደረግነው፣ ገቢር ስም የሚፈልገውም ገቢር ግስ ነው ማለት ነው። ማህደሮ ብል ማህደሮ አርአየኒ ብል አሳየኝ፣ ሊያሳየኝ የሚችል ነገር አለ፣ አሳየኝ ብዬ ቤቱን አሳየኝ እላለሁ ማለት ነው። ማህደሮ አርአየኒ ብል ወይም ማህደሮ ነጸርኩ ብዬ ቤቱን አየሁ ማለት እችላለሁ ማለት ነው። ስለዚህ እንደዚህ አይነት ስሞች ገቢር ስሞች ይባላሉ ማለት ነው። ስለዚህ ተወራሲያን የሚባለውም እንደዛ ነው። ሳልስ ሳድስ ወደ ግዕዝ ያልነው እንደዛ ነው። ሳድስ ወደ ግዕዝ ለምሳሌ አምላክ ብለን አምላከ፣ ቤት ብለን ቤተ፣ ማህደር ብለን ማህደረ። ለምን ወደዚህ ወደ ግዕዝ የምናመጣው ንን ፍለጋ ነው። ን እንዲል ስንፈልግ ነው። ሳልስ ደግሞ ወደ ሐምስ ይቀየራል ያልነው እንደዚሁ ነው። ስለዚህ ሐዋሪ ብለን ተጓዥ፣ ሐዋሬ ብለን ተጓዥን፣ መዋቲ ብለን ሟች፣ መዋቴ ብለን ሟችን፣ ተንሳኤ ብለን የሚነሳ፣ ተንሳኤ የሚነሳን እያለን እንላለን። እዚህ ጋር ን አለበት ማለት ነው ወደ ሐምስ ሲቀየር። እንደዚሁ ደግሞ ከካዕብ ወደ ሳብዕ ስንቀይረው እንደዚሁ ለምሳሌ በረከቱ ብለን በረከቱ ነው በአማርኛ፣ በረከቶ ብዬ በረከቱን ማለት እችላለሁ። አዎ ስሙ ብዬ የሱ ስም ማለት ነው። ስሞ ብዬ ስሙን፣ ስሞ ንግረኒ ስሙን ንገረኝ ማለት ስፈልግ፣ ስለዚህ ንን ፍለጋ በካዕብ የጨረሱ ስሞችን ወደ ሳብዕ እንጨርሳለን። ይሄ ማለት ግን ለምሳሌ ያው ቀጣይ ስለምናየው ብዬ ነው። አበበ ስንል ነበር፣ ሙሴ፣ እንደዚህ የመጠሪያ ስሞች ግን ለገቢር ይችላሉ ካልናቸው በግዕዝ በሐምስ እንደዚሁም ቲቶ ብለን ደግሞ በሳብዕ ስለጨረሱ ብለን ገቢር ይሆናሉ ማለት አይደለም። እነዚህ ስመ ተጸውኦ ይባላሉ ወይም አስማተ ተጸውኦ የመጠሪያ ስሞች። የመጠሪያ ስሞች እንዴት ይሆናሉ? ሌሎች ደግሞ ዝርዝር ቀለማት ያልናቸው ለምሳሌ ግብር የሚለውን ብቻ ነው ያየነው።
ስራዬ፣ ስራዬ፣ ስራችን፣ ስራህ፣ ስራው፣ ስራዋ እያልን ያልናቸው ዝርዝር ቀለማት ከአነ ጀምረው እስከ መጨረሻው ድረስ ሲዘረዝሩ ያልናቸው ስሞች ሲዘረዝሩስ እንዴት ይሆናሉ የሚለውን በቀጣይ በደንብ አድርገን የምናይበት ነው። እውነት ገቢር ተገብሮ ደጋግሜ ነው የምነግራችሁ። በጣም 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 በቃ የግዕዝ ቋንቋን ተምሬያለሁ እንድትሉ ከሚያስችላችሁ አንዱ ነገር የግዕዝ ቋንቋ ገቢር ተገብሮን ማወቅ ነው። በቃ ህጉን ማወቅ፣ ከዚያ ደግሞ ግሶቹን ከስሞቹ ጋር አመጣጥኖ ሰዋስዋዊ ህጉን በጠበቀ አረፍተ ነገር መስራት የቻለ ሰው በቃ ቅኔ ቤት ሲሄድ ራሱ እውነቴን ነው የምላችሁ አይቸገርም። በቀላሉ ግሶችን ያጠናል። ገቢር ከሆነ ገቢር ስም ያመጣል እንደዚህ። ስለዚህ ሌሎች የምናያቸው ስሞች እንዴት ይቀየራሉ፣ የተቀቡእ ስሞች በገቢር ተገብሮ ጊዜ፣ ከፊል ስሞች በገቢር ተገብሮ ጊዜ የሚባሉ የምናያቸው ብዙ ነገሮች አሉ። በቀጣይ ክፍለ ጊዜ ማለትም በዕለተ እሑድ እሱን እንመለከታለን። ዛሬው ላይ ጥያቄ ካላችሁ ጠይቁኝ። ባሕቱ ተሣሃሉኒ እስመ ብዙኃ ጊዜሃተ በልሳነ አምሃራ ተናገርኩ። ባሕቱ ከመ ይትከሠት ለክሙ ብሂልየ ውእቱ እስመ ኮነ ዐቢይ ክፍለ ትምህርት ዘገቢር ተገብሮ ዐቢይ ክፍለ ትምህርት ዘልሳነ ግዕዝ ውእቱ በከመ ነገርኩክሙ በቀዳሚ። በእንተዝ ኩልክሙ ከመ ትስምዑኒ ብሂልየ ውእቱ በልሳነ አምሃራ ዘከሠትኩ ለክሙ። በካልእ ጊዜ ብዙኃ ጊዜ በልሳነ ግዕዝ እትናገር ለክሙ። ኦሆ ተሣሃሉኒ ለዘዮም ተናግሮትየ። እንግዲህ ዛሬ ብዙውን በአማርኛ ነው የተናገርኩት። እንዳልኳችሁ አስፈላጊ ነገር ስለሆነ ጽንሰ ሀሳቡን እንድትረዱት በሚል ነው። ስለዚህ አሁን በአማርኛችሁ ስትናገሩ፣ ዝም ብላችሁ በአማርኛችሁ ስትናገሩ ራሱ የሆነ ግስ ነው ስም ነው ማለትን መለየት፣ አገባብ ነው ስም ነው መለየት፣ በቃ ውስጣችሁ ቋንቋውን እንድትረዱት ስለሚያደርግ ያን ስም በግዕዝ እንዴት ነው የምለው? አሃ፣ አማርኛ የራሱ ይሄ ክፍተት አለበት ማለት ነው። መጣ የምለውና በላ የሚለውን አበበ መጣ፣ እንጀራ በላ እያልን ልክ እንደ ተገብሮና እንደ ገቢር አንድ ላይ እያደባለቅን የምንናገራቸው ብዙ ነገሮች አሉ። ያ ራሱ ትክክል አይደለም። በሙያዊ ክፍተት ሙያ የሚባል አለ። አሁን አንዲት አረፍተ ነገር አንዲት ፊደልም ትሁን ስምም ትሁን ግስም ትሁን አገባብ እያንዳንዷ ሙያ ይሰጣታል። አሁን ቅኔ እንግዲህ ስትማሩ ማርያም ወለት እንተ ትትአዘዚ ነዋ ካልን ማርያም ምንድነው? ወለት ምንድናት? እንተ ምንድናት? ትትአዘዚ ምንድናት? ነዋ ምንድናት? እያንዳንዷ ሙያ ይሰጣታል። ለብቻዋንም ከመጣች ሙያ ይሰጣታል። ብቻውን አየር ላይ የሚቀር የለም ማለት ነው። ስለዚህ አበበ እንጀራ በላ አልን ማለት አበበ የበላ ባለቤት ሆነ። እንጀራ ደግሞ የበላ ተሳቢ እንዳንለው እንጀራ ነው ያልነው፣ እንጀራን አላልንም። በላ ያልነው ደግሞ ግስ ይባላል ማለት ነው፣ ገቢር ግስ። ስለዚህ እንደዚህ አይነት ነገሮችን ጠንቅቀን እንድንሄድ የሚያደርገን በግዕዝ ቋንቋ ደግሞ አያግባባንም። አማርኛው ያግባባናል። እንጀራ በላ ብንልና እንጀራን በላ ብንል ያው ስለለመድነው እንግባባበታለን። በግዕዝ ቋንቋ ግን ህብስት በልአ ብለን እንጀራ በላ በፍጹም አይባልም። ኦም ገዘመ ዛፍ ቆረጠ አይባልም። ሰብእ ቀተለ ሰው ገደለ አይባልም። ስለዚህ እነዚህን አርቀን የህጉን አጠቃቀም ተረድተን እንድንጠቀምበት ስለሚያስፈልግ ነው ማለት ነው ገቢር ተገብሮ መማር ያስፈለገን። እዚህ ላይ ይብቃኝ። ጥያቄ ካለ ጠይቁኝና በጸሎት እንጨርሳለን። እሴብሐክሙ እስመ ሰማዕክሙኒ በዐቢይ አርምሞ። ጥያቄ ፈጠን እያላችሁ።
መምህር ቃለ ሕይወት ያሰማልን።
አሜን እህታችን። እሺ ጥያቄ።
መምህር በጽሁፍ ያስቀምጡልን፣ ትንሽ ግር ስላለኝ በጽሁፍ ይቀመጥልን ከቻሉ ማለት ነው።
አሁን የተናገርኩትን ሁሉ በጽሁፍ ነው? እንዴት ነው?
ሳይሆን ማለት ግስ ስም ተገብር ምናምን የሚለው እነሱን ብቻ ነው።
ችግር የለም። እሺ ዋና ዋናዎችን አስቀምጣለሁ። እሺ ሌላ እሺ ጥያቄ።
እሺ መምህር ቃል ይሰማል። እንዴት ዋላችሁ ሁላችሁ?
አሜን። እግዚአብሔር ይመስገን።
በተገብሮ በተ ፊደል የሚጨርሱ ሁሉ ማለት የሚጀምሩ የሚጨርሱ ተገብሮ ናቸው ልንል እንችላለን። በተ የሚጀምሩ ቃላቶች።
አይ አዎ እንደሱ ሳይሆን አሁን ለምሳሌ ተመአ ብትይ አሁን ተቆጣ ነው። ተመአ ብትይ ተቆጣ ነው። በተን የጀመረው መአ የሚለውን ነጥለሽ ብትወስጂው ትርጉም አይኖረውም። ስለዚህ ተመአ ብሎ ተ ብሎ ስላረገ ብለን ተቆጣ፣ ተመአ ሰብአ ግን ማለት እንችላለን። ሰውን ተቆጣ።
ወይም ቁጣን ተቆጣ እንደዚህ እያልን ማለት እንችላለን። ስለዚህ ተበልአ፣ ተቀትለ፣ ተሐመ ወይም እንደዚህ የምንለው ግን ለምሳሌ ተደራጊ ይባላል። ወይም ገባሪ፣ ተገባሪ፣ አግባሪ እያልን አዕማድ ያልናቸው ላይ ሁለተኛው ላይ የጠራ ነው። ተደራጊ የምንለው ከገቢር ግስ ላይ የወጣ ከሆነ ነው። ግዴታ በተ ከጀመረ ወይም ተደራጊ ከሆነ እንጂ በተ መጀመሩን አይደለም። ገቢር ግስ የነበረውን በመጀመሪያ ተጨምረንበት ከቀየር ነው። ተን ስናስወግድ ገቢር ግስ መሆን የሚችል ከሆነ ያ ተገብሮ ግስ ነው አለምንም ጥርጥር በተደራጊ የወጣ ስለሆነ ማለት ነው እንጂ እንደው መነሻውን ብቻ አናይም ማለት ነው። ግልጽ ነው። እንደዛ መስሎኝ ነው ሁለታና ጥያቄ። እሺ፣ ሌላ ጥያቄ ካለ ሌላ። በእንተዝ እሴብሐክሙ ዳግመ እስመ ሰማዕክሙኒ በዐቢይ አርምሞ። በካልእ ጊዜ ንሬእዮ ምስለ ምሳሌ ወበጽሑፍ አነብር ለክሙ በከመ ይትከሃል። ለዛሬው እዚህ ላይ ይበቃናል። በጸሎት እንጨርሳለን። ያው በምሳሌ በደንብ የምንመለከት ይሆናል ማለት ነው።